On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ ሊንኩን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ወደ ጉዳዮቻችን ልንሄድ ነው። ቀደም ሲል ባለፉት ተከታታይ ቀናትም ስንል እንደነበረው በኢትዮጵያ አትሌቲክስ ዙሪያ ውይይት ማድረግ፣ መነጋገር፣ እየተነጋገሩ እየተወቃቀሱ ጠንከር ያለ ውይይት እያደረጉ መፍትሄ መፈለግና ወደ ተሻለው ነገር መመለስ ይገባል፣ ያስፈልጋል። የሀገር ክብር፣ የሀገር ጥቅም በአትሌቲክስ የበለጠ የሚጠበቅበት፣ ክብሯ ከፍ የሚልበት፣ በጉብዝና ዳግም የምንነሳበት እንጂ ምነካቸው ኢትዮጵያውያን የማንባልበት ጊዜ ፈጥኖ መምጣት አለበት። ተከታትለው የሚመጡ የዓለም ሻምፒዮናና የኦሊምፒክ ውድድሮች አሉ፣ በቤጂንግ እንደዚሁም ደግሞ በሎስ አንጀለስ። እነዚህ ካሉብን ክፍተቶች አንጻር ሩቅ የሚባል ቀጠሮ አይደለም። ክፍተታችን በዛ ጠለቅ ሰፋ ያለ ስለሆነ ከወዲሁ day and night ሌት ተቀን ተሰርቶ ተለፍቶ ሊስተካከሉ የሚገባቸው በጣም ብዙ ጉዳዮች አሉ። ስለዚህ ነው ባለፉት ተከታታይ ፕሮግራሞቻችንም ላይ ስንነጋገር የባለሙያዎችን ሀሳብ፣ የአድማጮቻችንን አስተያየት ስናስተናግድ የቆየ ነው። እንዲህ ያለው ውይይት ደግሞ በመወሰን አቅም ላይ ያሉ፣ በመወሰን ኃላፊነት ላይ ያሉ ሰዎችን ማካተቱ ግድ ነው። ምክንያቱም የሚሰጧቸውን ግብዓቶች፣ የሚነሱባቸውን ወቀሳዎች፣ የሚጠየቋቸውን ጥያቄዎች እየመለሱ በነገሩ መስተካከል ላይ ከማንም በላይ ጉልህ ሚናን ሊጫወቱ ነውና ኃላፊነቱ ላይ የተቀመጡት። ያ እንዲሳካላቸው እየተመኘን መጠየቅ ያለብንን ደግሞ ልንጠይቅ አሁን በቀጥታ የስልክ መስመራችን አትሌት ስለሺ ስህንን፣ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንትን በቀጥታ አግኝተናል። Hello፣ ጤና ይስጥልን።
እግዚአብሔር ይመስገን። ሰላም ናችሁ?
እንደምን አረፈድክ ስሌ? ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን።
ድካሙ ቀለል አለ አሁን?
ቀለል ብሏል። አዎ።
እውነት ቀለል አለ? ጭንቀቱ ውጥረቱ ረገበ?
አይ ኧረ ገና ነው። ገና መቼ ተጀመረ?
እስቲ ምን ላይ ነው ያላችሁት አሁን ከኢትዮጵያ የቶኪዮ የዓለም ሻምፒዮና ተሳትፎ እና በተሳትፏ ካስመዘገበችው በጣም ደካማ የሚባል ውጤት በኋላ የኢትዮጵያ አትሌቲክስ ፌዴሬሽን፣ አንተ እንደ ፕሬዚዳንት፣ በአንተ ስር ያሉ ስራ አስፈጻሚ ኮሚቴ አባላት፣ በእናንተ ስር ደግሞ ያሉ ሌሎች የቴክኒክ ባለሙያዎችም ሌሎች በማገዝ ደግሞ ከእናንተ ጎን የሚሰለፉ ሰዎች ምን ላይ ነው ያላችሁት ብለን እንጀምር።
እሺ፣ አመሰግናለሁ። ምን ላይ ነው ላላችሁት ላልከን እንግዲህ ያው ሰሞኑን ያው ከዛ ከተመለስን ጀምሮ የተለያዩ ውይይቶች፣ የተለያዩ ግምገማዎች ስናደርግ ነበረ። እንዴት አድርገን በየትኛው አካሄድ ብንሄድ ነገሮችን ማስተካከል እንችላለን የሚሉትን ስራዎች ላይ ያው በስፋት እየሰራን ነው። ባለፈውም ከባለድርሻ አካላት ጋር ያው ከዚህ በፊት ያልነበረ በጣም ጥሩ የሆነ ውይይት ሁሉም በሚባል ደረጃ ተገኝተው የክልል ስፖርት ቢሮ ኃላፊዎች፣ የክልል ፌዴሬሽን ፕሬዚዳንቶች፣ የጽህፈት ቤት ኃላፊዎች፣ አሰልጣኞች፣ አትሌቶች፣ የሚመለከታቸው በሙሉ ክለቦች፣ ስልጠና ማዕከላት ሁሉም ተገኝተው ያው ሰፊ ውይይት አድርገናል። ያው ከዛም ሰፊ ግብአቶችን ወስደናል።
ካፒታል ሆቴል የተደረገው ማለት ነው አይደል?
ካፒታል ሆቴል የተደረገው ማለት ነው።
እሺ።
እና አንዳንድ ነገሮችን ያው እያሰባሰብን ነው። እኛም እንግዲህ ያው ተቋማችን ዘርፈ ብዙ ለውጥ ይፈልጋል፣ ስራ ይፈልጋል። በተለይ ያው ከተቋሙ ከቢሮው ከጽህፈት ቤት ጀምሮ ስልጠናዎቻችን ያው እንዳያችሁት ነው። ያው ለባለፉት አመታቶች ያው የተጎዳ የስልጠና system ነው ያለን እንደ ሀገር። እንደገናም ደግሞ ውድድሮቻችንም ሀገር ውስጥ የሚደረጉ ውድድሮችን በተለይ ያው ያላቸው quality እና ሌሎች ሀገሮች የደረሱበትና እኛ ያለንበት፣ እንደገናም ደግሞ ተጨማሪ አሁን በቅርብ የሚደረጉ ውድድሮች international ውድድሮች አሉን። ለምሳሌ ዋነኛው cross country በ3 ወር ወደዚህ ቀርቧል። በፊት March ወር ውስጥ አካባቢ ነበር የሚደረገው። አሁን ወደዚህ ወደ ጥር ላይ ወደ January የመጣበትና እሱንም ከጃን ሜዳ ጀምሮ እዛም ላይ ያው ትልቅ ውድድር ያው ትልልቅ አትሌቶችም ስለሚመጡ ትልቅ ውድድርም ስለሆነ ለዛም ዝግጅት አንዳንድ ዝግጅቶች ያው ጀማምረናል። ሰፊ ነው እንግዲህ ሰፊ ነው። ሁሉም ያው ሁሉንም እየሞካከርን ነው።
ግን ያንተ personal experience ምንድን ነው? ለምሳሌ ኢትዮጵያ ከ1991 ወዲህ ለመጀመሪያ ጊዜ በዓለም ሻምፒዮና ስቱትጋርት ላይ ኃይሌ የመጀመሪያውን ወርቅ ካሸነፈበት ጊዜ ጀምሮ ያለ ወርቅ አልተመለስንም የሚለው በጣም በተደጋጋሚ ተነሳ አይደል? ወርቅ አልባ ሆነን መጣን። አትሌቲክሱ እንደዚህ ሲሆን በእኛ እድሜ ብዙ አላየንም እውነት ለመናገር። ስለዚህ በእኛ ላይ የተፈጠረው መደናገጥ፣ ጥያቄ፣ መቆርቆር፣ መቆጨት አይነት ስሜቶች አሉ። አንተ እዛው ቶኪዮ ነበርክ። ልክ ይሄ መሆኑን ስታውቅ ያለ ወርቅ ልትመለሱ እንደሆነ እርግጠኛ ስትሆኑ ያንተ ምንድን ነበረ ስሜትህ? ምንድን ነበር ውስጥህ ላይ በተደጋጋሚ የሚመላለሰው ስሜት ስለሽ?
ለምን እዚህ ጋር ደረስን ነው። ለምን እዚህ ጋር ደረስን፣ በምን አግባብ እዚህ ደረጃ ላይ ደረስን የሚለው በጣም ለምሳሌ እኛ በጣም ትልቅ ዓለም ላይ ካሉ ፌዴሬሽን የኢትዮጵያና የኬንያ ከአፍሪካ በተለይ በጣም ጠንካራ ተፎካካሪ ፌዴሬሽን ነው። በሁሉም አይነት ዓለም ላይ የሚደረጉ ውድድሮች ላይ እንሳተፋለን፣ በሁሉም አይነት ማለት ነው። እነሱ እዛ ደረጃ ደርሰው በብዙ መልኩ ማለት ነው። እኔ እንግዲህ እዛ ስሄድ የቡድኑ እንትኖኛ አይደለም የሄድኩት። እዛ እንትን አለ፣ ኮንግረስ አለ። የ2 ቀን በየ2 ዓመቱ የሚደረግ ኮንግረስ አለ እና ከውድድሩ 3 ቀን ቀደም ብሎት ነው የሚጀምር ትልቅ ኮንግረስ አለ። እዛ ኮንግረስ ላይ ያው የ2 ቀን ኮንግረስ ነው። እዛ ላይ ተሳትፎ ነበረን። እኛ እንግዲህ እነ ዩጋንዳ ኬንያማ ስንት ሰው እንዳላቸው እዛ World Athletics ውስጥ ስብሰባውን የሚመሩት ውስጥ የተለያዩ ስራዎች የሚሰሩት ውስጥ ስንት ሰው እንዳላቸው እነ ዩጋንዳ እንኳን ሳይቀር ብዙ ሰው ኖሯቸው እኛ ምንም ነገር እንግዳ ሆነን የቀረብንበት በብዙ መልኩ የተጎዳንበት እና እዚህ ደረጃ ለምን ደረስን የምትልባቸው ሁኔታዎች አሉ እና በጣም ነው የሚያሳዝነው የሚያስከፋውም። ምንም ነገር ሳናጣ ማለት ነው። ምንም ነገር ሳናጣ በሁሉም ነገር advantage ተወስዶብን ለምሳሌ አትሌቶች ያው ታውቃለህ እንግዲህ ያው ዳይመንድ ሊጎች ላይ አምናም ኦሎምፒክ ላይ በነበሩ ውድድሮች ከዛም በፊት በሁሉም advantage ኡ ተወስዶብን ነው እና እንትን የተባለው። እና እኛ እንግዲህ ያለውን ነገር ደጋግፈን ምን ብለን ነው ለመሰለፍ እዛ እንትን ያደረገ ነው እና በብዙ ነገር የሚያስቆጭ የሚያስከፋም ለምን እዚህ ደረስን ለምን አልሰራንም የሚለው ነገር ያው እሱ ያው ይሰማኛል ማለት ነው።
ስለዚህ በትራኩ ላይ ብቻ ሳይሆን በሌላም በኩል ጉድለት ታይቶሃል ማለት ነው። በ World Athletics ላይ ኬንያ ያስገባቻቸውን ያህል ሰዎች የእኛ ማንም የለም የሚለውና ሌሎች ተያያዥ ነገሮች ጉልበታችን፣ አቅማችን በዓለም አቀፍ ደረጃም የመድከሙን ነገር ያየህበት ስለሆነ አደለ እየነገርከኝ ያለኸው? እሺ፣ ወደ ሌላኛው ጥያቄ ስንሄድ እንግዲህ ውጤቱ ተበላሽ። ካገኘናቸው ጥቂት የብርና የነሐስ ሜዳሊያዎች ውጪ የተጠበቀውን ያህል ነገር ማስመዝገብ አልቻልንም። አንዳንዴ ደግሞ በጣም ጥሩ ሆነን ውጤቱ ብቻ ቢቀር ያን ያህል አሁን በተከፋነው መጠን ላንከፋ፣ አሁንም በተነሳው መጠን ጥያቄ ላይነሳ ይችል ይሆናል። የሚችሉትን ነገር አድርገዋል የሚል ስሜትም እንኳን ነው ያጣነው የእውነት ለመናገር። እና እዚህም ሆነ ማን ነው እዚህም ሆነ ከተመለሳችሁ በኋላ በጋዜጣዊ መግለጫ ላይ እዛም ሆነህ ደግሞ እዛ ለነበሩት የሚዲያ ሰዎች ሀሳብህን ስትሰጥ ነበረ። ምንም በእኛ በኩል የነካካነው ነገር ብዙም ሳንነካካ የቀደመው አመራር ይከተለው የነበረውን መንገድ ነው ስንከተል የነበረው የሚል አስተያየት ስትሰጥ ነበር። ስለሺ በተደጋጋሚ አነሳው ይሄንን ሀሳብ። ይሄ ሀሳብ ምን ያህል ልክ ሆኖ ይሰማሃል አንተ? እንደዛ ማድረጋችሁ እንደ ልክ ነው የምትቆጥረው?
አዎ፣ ምክንያቱም ምንም ማድረግ ስለማንችል አትሌቶቹ እነኚሁ ናቸው። የበለጠ ጉዳት ነው የምናደርስባቸው እንጂ የምናመጣው ለውጥ የለም። በዚች በአጭር ጊዜ ውስጥ ስልጠናውን ብንቀይር የሚመጣ ነገር የለም። በዚች በአጭር ጊዜ ውስጥ ወደ ፌዴሬሽኑ ሪፎርም ብናደርግ ብንል ብዙ ግንኙነቶች አሉና ምንም ማድረግ አንችልም። እኛም ደግሞ አዲስ ነን። አንዳንድ ነገሮችንም ማየት ያስፈልጋል። ለምሳሌ አብዛኞቹን አትሌቶች እኮ ያው ወደ ጎዳና ላይ የወጡም እየወጡም ያሉ በተለይ በ10,000 ሜትር እንዲሰለፉ ብዙ እንትን አድርገን ነው የተመለሰ እንዲሰለፉ እንትን የተባሉት ማለት ነው። ምክንያቱም ውድድሩ ያው ከባድ ነው። ሌሎች ዓለም ከደረሱበት አኳያ እኛ በጣም ወደ ኋላ ስለቀረን ውድድሩን በቃ at least ተፎካካሪ ሆኖ መጨረስ ራሱ ቀላል ነገር አይደለም፣ ላለመደረብ ራሱ ማለት ነው። ስለዚህ እጅጋየሁን ከማራቶን እንዴት እንደመለስን፣ እነ ሰለሞንን፣ ሌሎችም አንዳንድ ነገሮች ያደረግናቸው ነገሮች በጣም እንትን ናቸው። አሁን አትሌቶቹ ላይ በአጭር ጊዜ ውስጥ የሚቀየር ነገር የለም። አሁንም በተለይ አዳዲስ ነገር ለማምጣት የተወሰነ ጊዜ ይፈጃል። እንዲህ በቀላል ወደ system ውስጥ ስለማይገባ ማለት ነው። እና ምንም ማድረግ ስለማንችልም እንደገናም ደግሞ ብንነካካም ይሄ ነገር የመጣው ስለተነካካ ነው የሚለው ነገርም ስላለ ግን ባለው ላይ በተቻለ መጠን ሁሉም ነገር እንዲሟላላቸው ለማድረግ ጥረት አድርገናል።
ግን ስለሺ አሁን የኔ እዚህ ሀሳብ ላይ ለመስማማት የሚቸግረኝ ነገር አንደኛ ትንሽ ጊዜ የሚለውን የሆነ ይሄ ትንሽ ጊዜ ነው ያለው የሚለውን ለመቀበል አንድ ይቸግረኛል። ለእኔ ለምን መሰለ የሚቸግረኝ፣ እናንተ ወደ ኃላፊነት የመጣችሁ ታህሳስ አካባቢ በተደረገ ምርጫ ነው አይደለም? ከታህሳስ አንስቶ እስከ ውድድሩ ጊዜ ድረስ 9 ወር አካባቢ እኮ ቆያችሁ በቢሮ። እንደገባን እንሰራቸዋለን ስትሉ የነበሯቸውን ነገሮች ለማከናወን እነዚህ 9 ወራት የምር የሚያንሱ ናቸው ወይ? መሰረታዊ የሚባል ለውጥ ባታመጡ እንኳን በተወሰነ ደረጃ የእናንተን አሻራ ለማየት ይሄ 9 ወር በቂ አይደለም? ይህንን እኔ ለመቀበል ስለከበደኝ ነው የምጠይቅህ።
የእኛ አሻራዎች እኮ ያረፉባቸው ለምሳሌ አሁን track ለምሳሌ እንዲያልቅ አድርገናል። አሁን የዚህ የአደይ አበባ ስቴዲየም ማለት ነው። ለአትሌቶች የሚያስፈልጉት ነገሮች እንዲቀርቡ አድርገናል። ምርጫ ጭቅጭቅ እንዳይኖር ባላቸው ቀድመን አውጥተን በቃ ይሄ ይሄ ነው፣ አትደናገጡ፣ ተረጋጉ፣ ያላችሁን ሩጡ የሚለውን ነገሮች አንዳንድ ነገሮች አድርገናል። ግን ሪፎርም ለማድረግ አሁን አትሌቲክስ እኮ ለምሳሌ ማን ብዬ ልጥራ ልግለጽልህ? ለምሳሌ አሁን በ track ላይ አሁን ለምሳሌ የኬንያን አትሌቶች ብትወስዳቸው አሁን 5000 እና 10,000 ያሸነፈችዋ ልጅ ወይ 1500 ያሸነፈችዋ ልጅ ብትወስዳቸው እነኚህን አትሌቶች በአንዴ አታመጣቸው። አሁን ጉዳፍን ያደረግነው ምንድን ነው? ጉዳፍን በቃ አይዞሽ፣ በቃ አለሽ፣ በቃ አንቺ ነሽ አለሽ። ማንንም ሰው በአንዴ ጉዳፍ ጋር ልታደርስ አትችልም። ካሉት ኢትዮጵያ አሁን ካሉት ልጆች በአጭር ጊዜ ውስጥ እዛ ጋር ልታደርስ የምትችልባቸው መንገዶች የሉ።
አይ፣ የእኔ ጥያቄ አዲስ ልጆች በጉዳፍ level ወይ በሰለሞን ባረጋ level ለምን አላመጣችሁም አይደለም ስለሺ። እኔ እነዚሁ ያሉንን አትሌቶች በተሻለ መንገድ በነ ደራርቱ በነ ገዛኸኝ የአመራር ጊዜ ከነበረው ይልቅ በነ ስለሺ በነ መሰረት የአመራር ጊዜ በተለየ መንገድ ማዘጋጀት አልተቻለም ወይ? ለምን ለዚህ 9 ወር ከበቂ በላይ አይደለም ወይ? የዝግጅቱን መንገድ shape ለማድረግ ነው የእኔ ጥያቄ እንጂ አዲስ አትሌት ለምን አላወጣችሁም የሚል ሳይሆን በእነዚህ 9 ወራት ጊዜ ውስጥ ከቀደመው የዝግጅት ሂደት የእናንተ በተወሰነ ደረጃ ባመናችሁበት የነስለሺ ተብሎ ሊታይ በሚችል የቀደመውን ጉድለት የማይደግም አሰራር ለማምጣት በቂ አይደለም ወይ 9 ወር?
አንደኛ አሁን እንግዲህ እኔም አትሌት ነኝ እና አሁን የስልጠና system ኡን ጉዳፍ ላይ ልቀይር ብትል ጉዳፍ እሺ ብላ አትቀበልህም። ሌላው አሰልጣኙ የበለጠ እንትን ነው የሚመጣው። እንዲህ በቀላል ወደ አስገዳጅ ነው የምትገባው ማለት ነው። ወደ አስገዳጅ ከመግባት ባለው ተሄዶ ከዚህ በኋላ ባሉት ነገሮች ወደ አንዳንድ ነገሮች ወደ መተማመን ይኬዳል ማለት ነው እንጂ አሁን ያን ጊዜ አሁን አንተ እንዳልከው ስልጠናውን ወይ አሰልጣኝሽን ልቀይርብሽ ወይ እንደዚህ ነው ይሄ ነው ይሄ ነው ቢባል ሌላ እንትን ነው የሚመጣው። እና በዚህም ራሱ እኮ በጣም ከባድ ነው። በጣም ሞካክረናል እኮ፣ አብሮ እንዲሰሩ ሞካክረናል። ያው ተብላሽቶ የቆየ ነገር ስለሆነ ብዙም እንደው በቃ ያለውን ነገር ከምናበለሻሸው ያለችዋን ይዘን ሄደን ከዚህ በኋላ ወደ ትክክለኛው መንገድ ለማስገባት እነሱንም ሁሉንም የጋራ አድርገን ህዝቡንም የጋራ አድርገን እንገባለን በሚል ነው የተወሰደው እንጂ አሁን ያን ጊዜ
ግን እኮ እነሱም እኮ እነሱም እኮ እየታዘቧችሁ እኮ ነው። ለምሳሌ ካነጋገርናቸው አትሌቶች መካከል አንዳንዶቹ እኔ ሆቴል ለምን እንዳስገቡን አላቅም አሉ። ሆቴል የገባ ነው team spirit ኡን ለመፍጠር፣ አብሮ ለመዘጋጀት እድል ለማግኘት፣ ካልሆነ በቤታችን ለምን አልሆንም? ሆቴልን የገባ ነው ገብቶ ለማደር ነው እንጂ የየትኛውም አትሌት ዝግጅት ከአንዱ ጋር የሌላውን የማስተሳሰር፣ የማቀራረብ፣ ተቀራርቦ የማድረግ ነገር በፌዴሬሽኑ በኩል ምንም የተደረገ ነገር የለም። ሆቴል ግቡ ተባለ፣ ሆቴል ገባን። ከዛ ውጪ ግን ምንም አይነት even ጠንካራ follow up እንኳን አልነበረውም ነው የሚሉት እነሱ።
አይ አይደለም። ለምሳሌ የዚህ ቡድን መሪ ኢንጂነር ጌቱ ነው።
እሺ።
እኔም በቅርበት አለው። እንዳልኩ አስገዳጅ ነገሮች ውስጥ አልገባንም። በጣም አትሌቲክስን እንደምታስቡት ቀላል አይደለም። በጣም ረጃጅም እጆች አሉ፣ ረጃጅም ፍላጎቶች፣ ረጃጅም እጆች በጣም አሉ። እና ለምሳሌ አብረው እንዲሰሩ ጥረቶች ስናደርግ እንዳልኩ አስገዳጅ ነገሮች ውስጥ አልገባንም። አስገዳጅ ነገሮች ውስጥ ብንገባ ደግሞ ወደ አላቸው ከሚዲያ ጭምር ስላላቸው የተለያዩ ነገሮች እንትን ሲሉ የበለጠ እንትን ነው የሚመጣውና ያንን በማሰብ ነው። እኛ ግን እንደሚጠቅመው ይሄ እንደዚህ የሆነ ብታረጉ ይሄንን አዎ በጣም ለባለፉት አመታቶች የተለመዱ አካሄዶች አሉ። ያንን ከዛ ውስጥ አውጥቶ ወደ አንድ ቦታ ለማምጣት በአንድ ጊዜ እንዲቀላል አይደለም እና የበለጠ team ኡን እንረብሸዋለን በሚል ስጋት ነው ፌዴሬሽኑ በእርግጥ መመሪያ ወይም ደግሞ ይሄን ብሎ ወደ ቅጣት የሚገባበት እንትን ጠፍቶ አይደለም። ግን በቃ ይሄኛው ውድድር ባለው እናስኪድ፣ ከዚህ በኋላ ባሉት ነገሮች ግን ስርዓት ባለው መልኩ ወደ አንድ ማዕቀፍ የሚመጣበትን መንገድ ተነጋግረን በጋራ በተለይ ጉባኤ ላይ አጸድቀን ስርዓቶችን እንተገብራለን ወደሚለው ነው የተገባው ማለት ነው። አብዛኛውም ደግሞ እኛ ስንሰራ የነበረው የባለፈው ዓመት ጉባኤ ላይ ታህሳስ ላይ እንዳልከው በጸደቀ እንትን ነው አጀንዳ የምንሰራው እና በጸደቀ በጀት ሁሉም በቃ ለአንድ ዓመት ጸድቆ በተሰጠን ነው እየሰራን ያለ ነው እና በተወሰነ ነገር ነው እንትን ስናደርግ የነበረው። እና አንድ ጊዜም ያው እንግዲህ እንዳልከው ሊቻል ይችላል፣ ግን ያው በተወሰነ ደረጃ ያው እንደ አጋጣሚ የሆነ ውጤቱ ያው በጣም እንትን አለ እንጂ ትንሽም ብትሆን እናገኛለን ብለን ያሰብናት ስለነበረች እሷ እንዳትበላሽ በሚል ነው treat ስናደርጋቸው የነበረው ማለት ነው።
ግን እንደዛ ከሆነ ለምሳሌ የቀደመው አሰራር ላይ የነበሩ ብልሽቶች አሉ። ሁላችንም የምናውቀው ራሳቸው በቀደመው ጊዜም የነበሩት አመራሮች በአደባባይ ይናገሩት የነበረ ነገር ነው። ክፍተቶች አሉ አሰራሮች ላይ፣ even ቡድንተኝነት አለ በራሳቸው በአመራሮቹ ውስጥም። በጣም ብዙ ነገሮችን በዚሁ በኛው ሚዲያም ላይ በውይይት ስንነጋገርባቸው እነሱም ሀሳብ ሲሰጡባቸው ነበር። ያንን ድክመት ይዞ መቀጠልን የበለጠ ብልሽትን በመፍራት ወሰናችሁና መረጣችሁ። በዛ ውስጥ ሆናችሁ ግን አራት ወርቅ እናመጣለን፣ አራት ብር እናመጣለን የሚለውን እቅድ ማቀድስ ጤነኝነት ነው? ይሄ ትክክል ነው ማለት መነሻህን ስታስበው ያለውን እውነት ከግምት ውስጥ ያስገባ እቅድ ነው? ስለዚህ እንደዛ ትወስደዋለህ አንተ?
ምንድን ነው መሰለህ፣ ለምሳሌ ከባለፉት 6 ዓመታት ጀምሮ track training የሚሰሩበት track የተሟላ አልነበረም። Team ኡ ላይ ከምርጫ ጋር ተያይዞ የተለያዩ ያው እኔ ነኝ መመረጥ ያለብኝ፣ እንትና ነው መመረጥ ያለበት የሚል ጭቅጭቆች ነበሩ። አንዳንድ እንደዚህ የተለያዩ ነገሮች ነበሩ። እነኛን ነገሮች እናስወግድ። በሚዲያም አካባቢ አሁን ብዙ አካባቢ ቅርብ አካባቢ ላይ የነበሩ ጋዜጠኞችም በዛ ላይ support እንዲያደርጉ፣ እኛም ደግሞ ባለን በተለይ ባህልና ስፖርት ሚኒስቴር ጋር አብረን ሆነን ስራዎች በደንብ እንትን እንዲሉ እንዲሟሉ ነገሮችን አድርገናል። ስናደርግ እንግዲህ የትኛውም አትሌት ወደ ውድድር ሲሄድ ለማሸነፍ ነው የሚሄደው። ለማሸነፍ ካልሄድክ ያው ገና ከመጀመሪያው ትሸነፋለህ ማለት ነው። ስለዚህ እቅዶች ያው ሁሉም አትሌት ያው ራሱን ለወርቅ አዘጋጅቶ መሄድ መቻል አለበት። በቃ ምንም ይሁን ምን ማለት ነው። የተወሰነ ነገር ራሱን እንትን ቢልም ለዛ ካልታገለ ሌላ ነገር እንትን ስለማይል እዚያው ሞራሉን መገንባት ያስፈልጋል። የተለያዩ ነገሮች ማድረግ ያስፈልጋል። እቅዶቹም በዛ አግባብ ነው የታቀዱት። ከዛ ውጭ ግን እንዳልከው ያው ስራ አስፈጻሚ ውስጥ ቡድንተኝነት፣ የተለያዩ ነገሮች ክፍተቶች የሉም ማለት አይቻልም። በጣም አሉ። ግን ደግሞ እንዳልኩ ይሄ ትልቅ ውድድር ነው። ይሄን ትልቅ ውድድር ፊታችን አድርገን ሌላ ነገር ውስጥ ብንገባ ሌላ የበለጠ አሁን ላይ እኮ እኛ እንድንሰራ ነው የምንገፋፋው። ለምሳሌ ያን ጊዜ የተለያዩ action ወስደን ቢሆን ኖሮ ይሄ ውጤት የመጣው action ስለተወሰደ ወይ ይሄ እንደዚህ ስለተደረገ እንደዚህ ነው የሚባለው። አንድም እሱም አለ። እሱም ይሄኛውንም ፈርተንም አይደለም ወደዛ እንትን ያልነው፣ ከውድድሩ ቅርበት አንጻር ትልቅ ውድድርም ስለሆነ ይሄም በዚህ እንሂድ። ከዚህ በኋላውም ዓለም ዋንጫ በየ2 ዓመቱ ነው የሚደረገው። ፌዴሬሽኑንም ሪፎርም ለማድረግ እያንዳንዱን ነገር ላይ ለመስራት የ2 ዓመት ጊዜ ክፍት ጊዜ ያለን ማለት ነው። በዛ ውስጥ በደንብ ስራዎችን እንሰራለን በሚልም ነው ማለት ነው።
ግን ከዛ ከውድድር ከመጣችሁ በኋላ አሰልጣኞቹ ጋር አትሌቶቹ ጋር ያለውን ክፍተት በጋዜጣዊ መግለጫው ላይ በግልጽ ተናገራችሁ። የሚሻለው የቱ ነው? ክፍተታቸውን ከውድድር በኋላ መግለጡ ነው ወይስ ክፍተቱን ከውድድር በፊት መሙላትና የሚሻለው ውጤት እንዲመጣ ማገዝ ነው? የቱ ነበር የሚሻለው?
ከውድድር በፊት ምንድን ነው መሰለህ፣ አሁን ይሄ ዓለም ዋንጫ በአንድም በምን ተጎዳብን መሰለህ፣ በጣም በተቻለ መጠን ሞራሉን ጠብቀን በተለይ በሚቻለው እናንተም ጭምር ያለ ብዙ ጭቅጭቅ የተሄደበት ዓለም ዋንጫ ነው አይደል? ከውድድሩ በፊት ጥሩ ሽኝት ተደርጎለት ብዙ ብዙ ነገሮች ተደርጎ ነው። እዛ ያው process ላይ የነበረ አንድ case ገጠመን። ልክ ውድድሩን አንድ ቀን ሲቀረን ያው የድርቤ ወልተጂን case ታውቃለህ እና ያም በጣም ረበሸ team ኣችንን። በቃ በጣም በቃ በማይጠበቅ ሁኔታ እዛ ከገባም በኋላ አንዳንድ ነገሮች ጥሩ ባልሆነ መልኩ እንትን ሆነ። በተወሰነ ደረጃም እንግዲህ ሙቀት በተለይ ለማራቶኖቹ ትንሽ እንትን ያለ ነገር ነበረ። እዚህ ልጆቹን ለማበረታታት ስልጠናቸውን አንዳንድ ነገሮችን ስናደርግ ያው ጥሩ እንትን ነበር፣ ጥሩ ሞራል ነበረ፣ ጥሩ ሞራል ነበረ እና እዛ ከደረስን በኋላ ግን ያው ነገሮቹ እንትን አለ ትንሽ በቃ ወደ ያው አለ አይደል በቃ ውጤት ሲጠፋም በቃ እንትን አለ፣ አንዳንድ ያሰብናቸውም ሳይሳኩ ቀሩ። በዛ በዛ ትንሽ team ኣችን እንትን ሆነ። ክፍተቱ ግን ያው የቆየም ነው፣ ያለውን ጠብቆ ደግሞ መሄድ ለዚህ ውድድር ያው ተገቢ ነው ብለን ስላሰብን ነው ማለት ነው።
አሁን ለምን መሰለህ፣ አሁን ከዚህ በፊት ለምሳሌ ፓሪስ ላይ ኦሊምፒክ ውድድር በሚደረግበት ጊዜ ከዛም በቀደሙት ውድድሮች ላይ ራሳቸው አትሌቶቹ አሁንም እነሱኑ ነው መጥቀስ የምችለው በአደባባይ ለኛው በዚሁ ፕሮግራም ላይ ስለተናገሩ ምንም አይነት የጋራ የሚባል ዝግጅት የለም፣ ሜዳ ላይ ስገባ ነው በቃ አብሮኝ እንደሚሮጥ ማቀው እንጂ ምንም የምንነጋገረው ስልጠናችንን ማቀናጀት የሚባል ነገር የለም ስለሚሉ ነው ይህንን ጥያቄ በተደጋጋሚ የማነሳው። አሁን በመልስህ ላይ የድርቤ ወልተጂን ጉዳይ ስላነሳ ከእሷ ጋር የተያዘ ጥያቄ ልጠይቅህ ስለሺ። የድርቤ ወልተጂ ውድድሩ ሲቃረብ የተሰማው ከዚህ ከዶፒንግ ጋር በተያዘ ወይም ደግሞ ለምርመራ refusal ተብሎ የተነሳው ነገር team ኡ ላይ ሊፈጥር የሚችለውን ተጽዕኖና ጫና እንረዳለን። በወቅቱም ተገቢ የሚባለውን ሽፋን የሰጠነው ጉዳይ ነው። በኋላ ግን ራሷ ድርቤ ወልተጂን በዚሁ ፕሮግራም ላይ አነጋግረናት ነበረ። ስናነጋግራት ከተፈጠረው ክስተት በኋላ የ treat የተደረገችበት መንገድ ላይ ጉድለት አለ ብላ እናንተን ትወቅሳለች። ምን ትለኛለህ ስለሱ?
የድርቤ case በጣም አሳዛኝ case ነው። በጣም እየመጣች ያለች ልጅ በቃ ካሉት ልጆች በሙሉ በተለይ በዚህ ዓለም ዋንጫ ላይ ጠንካራ ተፎካካሪ የምትሆን፣ ለሚቀጥሉት ደግሞ በቃ ያንን field ልትቆጣጠር የምትችል አትሌት እንደሆነች ሁሉም በተለይ እዛ ያሉት international እንትኖች የሚገምቱት ነገር ነበር እና ያ case እሷ ላይ ሲፈጠር በጣም ሁላችንም ተደናግጠናል። የምንይዝና የምንጨብጠውን በቃ ነው የጠፋን እና በጣም አስቸጋሪ ነበረ። በተለይ ለእኔ ደግሞ እጅግ አስቸጋሪ ነበረ። ምክንያቱም እዛ የ World ያው Athletics Integrity Unit የሚባል አለ እና እነሱ እሷን ፈልገው እኔንም ከሌላ ቦታ አስፈልገው መጥተው accreditation ኗን ተቀበል የሚል እንትን ሲመጣ ለእኔ እጅግ በጣም ከባድ ነበረ። እኔ በጣም የከፋኝ የዛን ቀን ነው።
ከዛ ባለፈ ድርቤ እንግዲህ በጣም ትልቅ አትሌት ነች። ያው ይሄ ጉዳይ ተፈጠረ። አሁንም ስለዚህ ጉዳይ ብዙ ማለት አያስፈልግም። ያው ጠንካራ ጠበቃ ቀጥራ ጉዳዩን እየተከራከረች ያው ወደ ክርክር እየገቡ ስለሆነ እንግዲህ በራሱ የሚታይ ነው። ስለዚህ case ብዙ ማውራቱ አስፈላጊ አይደለም። ምንድን ነው በዛ የተፈጠረው? ተጠራሁኝ እኔ፣ እሷም ተጠራች። ያው ያለውን ነገር አስረዱን። ከዛ በኋላ ያው accreditation ኗን ተቀብላ አምጣ የሚል ነገር ትዕዛዝ ተሰጠኝ ማለት ነው። ያንን ካረግን በኋላ በቃ እሷ በጣም ተከፋች፣ እኛም ተከፋን። እንደገናም ደግሞ ማናጀሯም አቶ ዮናስ ይባላል። እንደ አጋጣሚ እሷ ማናጀር ኢትዮጵያዊ ነው። እሱንም ጠርቼ ነበር። እሱም መጣ። እሱም ሲመጣ ከእሱ ጋራ ደግሞ ትንሽ አላቅም በምን እንደሆነ ትንሽ ያው አለመግባባት አይነት ነገር አላቸው። እሱም ወደዛ ሄደ። ከዛ ልጅቷን ወዴት ነው ይዘናት ሄድነው? ወደ room ይዘናት ሄድን ማለት ነው። Room ይዘናት ሄድን። የኔ ሆቴል ለብቻ ነው፣ ሌላ ሆቴል ነው። የኔ ሆቴል ሌላ ቦታ ነው። ከዛ ምንድን ነው ያደረግኩት? ለእኛ የጽህፈት ቤት ኃላፊ አቶ ዮሐንስና በተለይ ደግሞ ለአብሮን የነበረው አሰልጣኝ ሀጂ ነበረ። እንደዚህ አይነት case ኦች ሲመጡ ያው ዋነኛ አትሌቶቹ ችግራቸውን እንትን የሚያደርጉት ከማናጀራቸው ጋር ሆኖ ነው ነገሮችን እንትን የሚያደርጉት ማለት ነው።
እሺ።
ያው ፌዴሬሽን ከዛ ወደዛ ውስጥ የሚገባው ነገር የለም እና በቃ ሀጂ አንተ ያለውን ነገር በሙሉ ደግፋት፣ የሚያስፈልገውን ነገር አዲስ አበባ ከገባን በኋላ ምን ማድረግ እንዳለብን በምን መልኩ እንደምናግዛት እናገራለን በሚለው ተነጋግረን እኔ ያው ማታም ስለነበረ ለሀጂ እዛው ሆቴል ውስጥ የራሷ ክፍል ውስጥ ትቼ እነ መሰረትንም ሄዳችሁ እስኪ አበረታቷት፣ ያው ሌላ ነገር እንዳይሰማት በሚል በዛ እንትናል። ከዛ በኋላ በነጋታው ስመጣ ሄዳለች የሚል information ነው የሰማሁት። ከዛ ከሄደች በቃ ያው ምንም ማድረግ አይቻልም። ያው በራሷ እንትን እንግዲህ ጠንካራ ጠበቃ ቀጥራ እንትን እንድትል ጥረቶች ማድረግ ነው እና ከዛ በላይ ማድረግም ስለማይቻል ማለት ነው።
ግን ምንድን ነው መሰለህ፣ አሁን በብሔራዊ ቡድን ታቅፋ ወደ ቶኪዮ ከሄደች በኋላ አጋጣሚው ተፈጠረ። ከ World Athletics እና ከ integrity ው ለእናንተ accreditation ኑን እንድትቀበሉ ትዕዛዝ ተሰጠ። ይህንን ማድረግ ግዴታ ስለሆነ accreditation ኑን ተቀበላችኋት። ከዛ በኋላ ያለው የእሷ situation የት ትውደቅ፣ ወደ ሀገሯ እስክትመለስ ድረስ ያለውን አጠቃላይ ሂደት ለምሳሌ ሀጂን ብለኸኛል። አሁን ሀጂ አንድ ቀን ምግብ አምጥቶልኛል ነው ያለችን እሷ። ወዴት ወደቅሽ፣ እንዴት ሆንሽ እንኳን የሚለኝ አጣሁ እስከ ማለት ድረስ መድረሷ ትክክል ነው?
አይ አንድ እንግዲህ አላውቅም። እዛ ያው ሆቴሉ ያው team ኡ በሙሉ የኛ አንድ ላይ ነው ያለው። እዛ አንድ አካባቢም ናቸው እና እንግዲህ እዛ አካባቢ የኛም እንደ አጋጣሚ ደግሞ ሆኖ ምንድን ነው የሚሆነው መሰለ፣ ልክ እሱ አንድ ቀን ሲቀረው ነውና በነጋታው ውድድሮች ይጀመራሉ። ውድድሮች ይጀመራሉ። የእሷን ቲኬት ከማስተካከል እንደገናም ደግሞ የባለቤቴ እንዲመጣልኝ እፈልጋለሁ ውድድር ላይ ብላ ባለቤቷ ማታ ይመጣል የሚል information ነበረኝ እዛ ውድድሩ ቦታ ማለት ነው።
እሺ።
እና እንግዲህ እዛ ያሉት ያው ቲኬቱን የሚያስቀይሩት እና አቶ ዮሐንስ ነው። እዛ አንዳንድ አትሌቶች ያው ቲኬት አስቀይረው ይመጣሉ። መቆየትም ከፈለገች መቆየት ባለባት ልክ ትቆያለች። ግን እንደዚህ አይነት ነገሮች በዋናነት እንትን የሚሉት ከማናጀር ጋር ተያይዞ ያለው ነገር እሷ ጋር እዛ ጋር እንትን ስለሆነ ነው እንጂ አሁን ሌሎች አትሌቶችም እኮ የሚታመሙ ለምሳሌ ከዛ ወደ ለምሳሌ ጽጌ ወደ እንትን ሄዳለች፣ ወደ ሆላንድ፣ ትኬቷን አስቀይራ በራሷ ነው ከማናጀሯ ጋር ተነጋግራ በዛው የምትሄደው ማለት ነው። እና ይሄ case እንግዲህ እንደዚህ መጣ። ይሄን case መፍታት የነበረባቸው አሁንም ያለባቸው ማለት ነው። አሁንም ያለባቸው ከማናጀሯ ጋር ሆና ነው በይበልጥ ማለት ነው። ከዛ ባለፈ ግን ፌዴሬሽኑን ጠይቃ እምቢ የምትባለው ያለ ነገር አይመስለኝም። እዛ እንግዲህ መደናገጦች ሁሉም ላይ ተፈጥረዋል። እንግዲህ እዛ አካባቢ ያሉ ሰዎች እንዴት treat እንዳደረጓት አላውቅም። ግን እኔ በማታው መጥቼ የታለች ድርቤ ስል ሄዳለች ትኬት አስቀይራ ነው የተባልኩት።
ትኬት ያስቀየረችው ስለሺ፣ እንደዛ ከሆነ መረጃውን ልስጥህ። ትኬት ያስቀየረችው በግሏ እንደሆነ ነግራናለች። ከዛ በተጨማሪ ግን ብዛት ያላቸው የስራ አስፈጻሚ ኮሚቴ አባላት የጉዞ አካል ነበሩ አይደለም? ሄዳችኋል ብዙዎቻችሁ። ከነዛ መካከል መቼም እቺ ልጅ የናሙና አልሰጠሽም በሚል ከ World Athletics ጋር ከዚህ በኋላ በካስ በሚታየው ክርክር ላይ የሚታየውን የፍርድ ሂደት ላይ ስለሆነ በጥልቀት አንገባበት። ግን አይዞሽ ማለት፣ ስሜቷን መጠበቅ፣ ከነዚህ ከሄዱት የስራ አስፈጻሚ ኮሚቴ አባላት መካከል እኔ ሀጂም ትክክለኛ ሰው ነው ብዬ አላምንም። ምክንያቱም ሀጂ አሰልጣኝ ነው። ግን የስራ አስፈጻሚ ኮሚቴ አባላት ይዛችኋት የሄዳችሁት እናንተ ናችሁ፣ አይዞሽ ብሎ ከዛ ከነበረችበት አትሌቶች ከሚያርፉበት ቦታ እንድትወጣ ከተደረገ በኋላ ማረፊያዋን ማረጋገጥ፣ ምንም እንደማይጎድልባት እርግጠኛ መሆን፣ ከዛ ደግሞ ወደ ሀገሯ መመለስ ከወሰነች ትኬቷን አስተካክሎ በክብር መሸኘትና ከዛም በኋላ ደግሞ ስሜቷን መጠገን፣ ከተወሰነ ጊዜ በኋላ ቅጣት ሊተላለፍም ላይተላለፍም ይችላል። ከተወሰነ ጊዜ በኋላ አገር መልሳ የምትፈልጋት አትሌት ስለሆነች እንዲህ ያለውን እንክብካቤና ክትትል ማድረግ ተገቢ አይደለም ወይ ነው የኔ ጥያቄ።
ተገቢ ነው፣ ተገቢ ነው።
ለምን አልተደረገም ታዲያ?
እኔ ይኸውልህ እዛ እንዳልኩ እኔ እዛ ሆቴል የለም፣ ሆቴል እኔ ሆቴል እዛ አይደለም። የዛ ጽሕፈት ቤት ኃላፊያችን ነግሬያለሁ እንትን እንዲያደርጉ ማለት ነው፣ እንዲከታተሉና የተባለችውም እኮ room ልቀቂ አልተባለችም። እዛች ያቺ መመገቢያ ቦታና ስቴዲየም መሄጃዋን accreditation ነው። Accreditation እኮ የእሷን ብቻ አይደለም፣ የሌላም ሰው እኮ እንደዚህ ተቀበል ተብያለሁ። ተጠርቼ የሆነ ጥፋት ጠፍቶ ያን ያጠፋን ሰው ተቀበል ተብዬ ተቀብዬ እንትን ብያለሁ። ያኛውም በራሱ አግባብ ነው እንትን የተባለው። ግን አሁን የዚችኛዋ ምንድን ነው፣ በነጋታው ውድድር ነበረ። ልጅቷም በጣም እንትን ትላለች። እኔ እንደውም ማንን ነው እንትን ያደረኩት? በቃ ያው እንደዚህ አይነት case ኦች ማናጀሮች ስለሆኑ ጠበቃውንም የተለያየ ነገሮችንም አንዳንድ ነገሮችንም እንትን የሚያደርጉት የራሳቸው እንትን ማለት ነው። በቃ ወደዛ ነው የገባ ነው። በቃ ሀጂና እንደውም እነገመዶም መጡ። እነገመዶንም ምን ማድረግ እንችላለን ወደሚለው ነው። አሁን እስቲ ዮናስንም ጠይቀው በዚህ ጉዳይ ላይ በደንብ እሱም ሊያብራራልህ ይችላል። እና እኔ እሱን እዛ እንዲመጣ ከእሱ ጋር እስከዚህም ናቸው። በቃ እዛ ጠብቀኝ ብዬ ያው ከእንትን አግኝቼ ነው እሱን እዛ እንትን አለ። እሱ ስታይ ደግሞ የበለጠ emotional ሆነች። ከዛ በኋላ በቃ እስቲ እናንተ ያሉትን ነገሮች እንትን በሉ፣ ምክንያቱም የፌዴሬሽን ድርሻና የማናጀሮች ድርሻ ያው የራሱን ችሎ እንትን ስለሚቆም ማለት ነው።
ግን ምንድን ነው መሰለ፣ አንዳንዴ በእናንተ አትሌቲክስ ፌዴሬሽኑ ሲመራ እንደ ትልቅ advantage የምንወስደው ነገር ደጅ እንዳለ ሰው የአትሌቶቹን ስሜት በቅርበት ያውቁታል። ስላለፋችሁበት በትልልቅ ጫናዎች ውስጥ፣ በትልልቅ ውድድሮች ውስጥ አገርን ያስከበራችሁ ሰዎች ናችሁ። ስለዚህ እንዲህ ያለ መሰናክል ሲመጣ፣ እንዲህ ያለ ፈተና ሲመጣ አትሌቱን እንዴት ማገዝ፣ እንዴት መርዳት እንደሚችል ያውቃሉ የሚለው ነው አንድ በጣም እንደ ትልቅ advantage የምንወስደው። የእውነት ለመናገር በዚህ ሂደት ላይ ተመለሰች በኋላ እንግዲህ ጉዳዩ በራሱ መንገድ ቅድም እንዳልከው ጠንካራ ጠበቃ ከተቀጠረ በዛው መንገድ ይሄዳል። ግን ከዚህ በኋላ አይዞሽ፣ ነገሮች በአንድ ወይም በሌላ መንገድ ይስተካከላሉ፣ ራስሽን ማበርታት አለብሽ የማለት ሚና ባይጎድል ጥሩ አይደለም ወይ ነው የኔ ጥያቄ። ግን ወደ ሌላው እንሂድ።
እሺ፣ ይኸውልህ ይሄ case ልክ መጀመሪያ ሲፈጠር ማናጀሯንም ዮናስን ጠርቼ ያው ይሄ case ለእናንተም ተወሰነ፣ ለነጻ ተባለችም ትቀጥያለሽ ተባለችም ይሄ case እዚህ አይቆምም። በዛ ደረጃ ራሳችሁን አዘጋጁ። አንቺም ይሄ case ባይመጣ ጥሩ ነበረ። በቃ መጣ። ከመጣ በኋላ ወደኋላ ማለት ያው ምንም ሌላ ጥፋት ስለሚያመጣ ማናጀርሽ ጋርም ጭቅጭቅ ውስጥ እንዳትገቢ። በቃ ሌላ ማናጀር አብሮሽ ሊቆም ስለማይችል በጣም መጥፎ ነው የዚህ የ doping case አቤ ዓለም ላይ ማለት ነው። እና ሌላ ሰው አብሮሽ ሊቆም አይችልም። ስለዚህ ከማናጀርሽ ጋር ክፍያዎች አሉ፣ የተለያዩ ነገሮች አሉ። አብሮሽ ሊቆም የሚችለው ግዴታውም ስለሆነ ማናጀርሽ ነው። መረጃም የሚሰጠው ለማናጀርሽ ነው። ከማናጀርሽ ጋር አትታይ። Even አሰልጣኝም ጭምር እንዳትቀይሪ። Interview ዎች፣ የተለያዩ ነገሮች ምናምን ሊመጣብሽ ይችላል። አሰልጣኝም እንዳትቀይሪ፣ ማናጀርም እንዳትቀይሪ። በቃ ያለሽን ነገር ችለሽ ምንም ጭቅጭቅ ውስጥ አስገባም። ከዚህ እንትን ውስጥ እንትን ትያለሽ። ዮናስንም አንተም እንደ ማናጀር የአንተ ጥንካሬም የሚታየው የዚችን ልጅ case ዓለም አቀፍ ላይ ተከራክረህ ማሸነፍ ስትችል ነው። እዛ ላይ ማሸነፍ የሚችል ጠበቃ ማቆም ስትችሉ ነው። ተገቢውን መረጃ ማቅረብ፣ ያው እንግዲህ ፍርድ ቤት ትክክለኛ መረጃ ማቅረብ የቻለ ወይም መከራከር የቻለ ነው አይደለም የሚያሸንፈው።
የሚረታው።
አዎ።
ይሄ ከ3 ከ4 ወር በፊት ነግራቸዋለሁ።
Okay።
በዛ ደረጃ ራሳችሁን አዘጋጁ፣ ጭቅጭቅ አያስፈልግም። አሁን ሁለቱም እርስ በራስ አይግባቡም። የድርቤ እንትና ማናጀርና
ዮናስና አትሌቷና ማናጀሯ ማለት ነው።
አዎ፣ የሚጣሉበት የራሳቸው case ሊኖራቸው ይችላል። አላውቅም እንግዲህ እሱም ማለት ነው። ግን ድርቤም በዚህ ሰዓት መጣላት በቃ የጥል እንኳን ቢኖር ትተሽ ያሉት ነገሮችም ከክፍያም ከምንም ከምንም ጋራ ሌላ ሰው ማንም ሊጠጋሽ ስለማይችል ይሄ ነው። እንደውም እኔ በቃ እሱ ጋራ እንትን ስትል ምን እናድርግ በቃ እስኪ አሁን ሌላ ማናጀር ማንም ፈልገን አጠገቧ እንዲቆም እናድርግ የሚል ሲልም ያው እዛው የኛው አበሻዎች ስለሆኑ ችግር የለም ምናምን አሉ እንጂ እዛ ከደረሰ በኋላ በ doping case ፍርድ ቤት መቆም የሚፈልግ ማናጀር የለም። License ኡንም ስለሚያሳጣው ማለት ነው።
አዎ።
ስለዚህ ብዙ ብዙ ነገሮችን ሞካክረናል። እንግዲህ ይሄ የተፈጠረው ነገር እዛ ጋር እሷ መቼ ትኬቷ እንዳስቀየረች ማሳወቅም ነበረባት። እንግዲህ አላውቅም እንዴት እንዳስቀየረችም አላውቅም። እስቲ አጣራለሁ። ለማንኛውም እዛ ጋር እንዴት አስቀየራ እንደመጣች።
እስኪ እሱን አንተም ይኸውልህ አሁን እንደነገርከኝ አንተ በአንተ በኩል በፕሬዚዳንትነት የልጅቷን case እንዲከታተሉ ለጽህፈት ቤት ኃላፊውም ለሌሎችም ትእዛዝ ሰጥተህ ከሆነ ያዘዝኳችሁን ትእዛዝ ፈጽማችኋል የሚለውን አጣራው። ከዚህም በኋላ ደግሞ ለሁሉም ለሀገርም የሚበጀው እንዴት ነሽና አይዞሽ በታከለበት መንገድ መተጋገዙ ላይ ይመስለኛል። እኔ እዛ ላይ ብትሰራበት በጣም ደስ ይለኛል። ሌላ ጥያቄ
እሱ ላይም ይኸውልህ አሁን እሱ ላይም እኔ ከእሷ በላይ ማናጀሯን ነው አሁን ሰሞኑንም እየደወልኩ ምን አደረጋችሁ፣ ደህና ጠበቃ ቀጠራችሁ ወይ፣ የየት ሀገር ጠበቃ ቀጠራችሁ፣ በዚህ አይነት ልምድ ያለው ጠበቃ ቀጠራችሁ ወይ የሚለውን ነገር ከእሱ ጋር ነው ካጠገቧ እንዳጠፋ እያልኩ የምቆጣውም የምለምነው። እሷ ደግሞ ተባባሪ እንድትሆን ነው።
እሷን አውርተሃታል ስለሺ ከመጣህ በኋላ?
ስደውል ስልኳ አይሰራም፣ እንትን አይልም፣ አላገኘኋትም። ማናጀሯን በቀደም አግኝቻለሁ።
እስኪ አግኝተህ ብታዋራት የበለጠ የምትረዳው ነገር ይኖራል ብዬ አምናለሁ። ያንን አድርገው የበለጠ ግብአት ይሆናል የሚል እምነት ስላለኝ ነው።
ይሁን እሺ።
እሺ፣ ወደ ሌላኛው ጥያቄ እንሂድ። እንግዲህ በጋዜጣዊ መግለጫ ላይ ከተነሳው ነገር አንደኛው በህዳር አካባቢ ጠቅላላ ጉባኤ ተጠርቶ ብሔራዊ ቡድን እንዲመለስ ይደረጋል የሚል ከዚህ በኋላ የኢትዮጵያን አትሌቲክስ ውጤት ለማሻሻል ከሚረዱ ሀሳቦች መካከል አንዱ እንደሆነ ተነስቷል። ይሄንን ታስታውስ ከሆነ ከኛ ጋር ቀደም ብሎ በነበረ ቆይታ በተለይ ለኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንትነት ስትወዳደር እቅዶችህን በተመለከተ ስንነጋገር ያንተ የቀደመም እቅድህ እንደነበረ ውይይታችን ላይ ስትገልጸው ነበረ። አሁን ህዳር ላይ ብሔራዊ ቡድን እንዲመለስ ይሰራል የሚል ነገር አለ። የብሔራዊ ቡድን መኖር አለመኖር ባለሙያዎችን ያከራክራል። የተለያዩ ሀሳቦችን ይሰጣሉ። እኛም ከዛ በኋላ የተለያዩ ባለሙያዎችን አነጋግረናል። ጥናት ላይ የተመሰረተ ውሳኔ ነው ወይ የሚል ጥያቄ ማንሳት ፈልጌ ነው ስለሺ።
ይህን ነገር እንደ ግሌ የራሴ አስተሳሰብ አለኝ፣ ምኞትም አለኝ።
እስቲ ሁለቱንም ብትነግረኝ በጣም ደስ ይለኛል። ስለ የግልህንም አመለካከት እንደ አመራርም ደግሞ team ስለሆነ leadership ኡ እሱንም ብትነግረኝ ደስ ይለኛል።
አዎ እንግዲህ ምንድን ነው መሰለህ ብሔራዊ ቡድን መፍረሱ እጅግ በጣም ኢትዮጵያን ዋጋ አስከፍሏታል ብዬ የማምን ሰው ነኝ እኔ።
እሺ። እሺ።
በምን በምን ብትለኝ ለምሳሌ እኔ አትሌት ተወካይ ነበርኩኝ። እኔ አትሌት ተወካይ በነበርኩበት ሰዓት ለምሳሌ ለአንድ አትሌት ይኸውልህ ይሰጥ የነበሩ ብሔራዊ ቡድን ስትሆን የምታገኛቸው ጥቅሞች በጣም ብዙ ናቸው። አንደኛው ለምሳሌ ድጎማ ብንወስድ ከ800 ብር ወደ 2000 ብር አሳድገን የዛሬ 9 ወይ 10 ዓመት አካባቢ ማለት ነው። አትሌቱ በወር 2000 ብር በኪሱ ያገኛል። አንድ በል ሙሉ የብሔራዊ ትጥቅ ያገኛል። መለማመጃ ትጥቅና መወዳደሪያ ትጥቅ ያገኛል። Training የሚሰራባቸው ቦታዎች በሙሉ ይመቻቹለታል።
እሺ።
በዛን ሰዓት ትልልቅ ካቻማሊ ነበር፣ ያው ትልልቅ መኪኖች እነኛ ሁለት ትልልቅ ካቻማሊ መኪናዎች ተገዝተው ለአትሌቶች በሙሉ አገልግሎት ይሰጡ ነበረ፣ service ማለት ነው።
Service።
ከ training መልስ ሁለት ሁለት ውሃ ይሰጥ ነበር።
እሺ።
ጂምናዚየም ሪቼ እዚህ የኦሎምፒክ ጂምናዚየም ነበረ።
የነበረው አዎ።
እዛ በተለይ አጭር ርቀቶች ያገኙ ነበረ። ይሄ አትሌቲክስ እንግዲህ decentralize ይሁን ተብሎ በሚበተንበት ሰዓት የእኛም ጥያቄ የነበረው ወዴት ነው ሲበተን ማጋ ይቀበላቸው ወዴት? አሁን ይሄን ሁሉ ጥቅም ያገኙ የነበሩ ልጆች፣ training በስነ ስርዓት ሲሰሩ የነበሩ ልጆች፣ እንደገና ደግሞ አሰልጣኝም ፌዴሬሽኑ ይቀጥርላቸው ነበረ። ይሄ ሁሉ ነገር በትነን ወደ ክለብ ይመለስ ሲባል ክለብ ይሄንን national team የሚሰጠውን ጥቅም ይሰጣሉ ወይ? National team የሚሰጠውን ስልጠና ይሰጣሉ ወይ? National team የሚሰጠውን ትጥቅ ይሰጣሉ ወይ? Even ክብሩም አንድነቱንም ጭምር ያደርጋል የሚለው በስፋት ያው በቅሬታ አቅርበን ቅሬታችን ሳይታይ የቀረ ማለት ነው። አሁን እንግዲህ ይሄ ሁሉ ነገር ሲጠፋ በዛን ሰዓት እንግዲህ ኢትዮጵያ ለምሳሌ ይኸውልህ የኬንያ አትሌት እና የኢትዮጵያ አትሌት የተለያየ ነው ኑሯችን ማለት ነው። ኬንያ ሶስት አራት ቦታ ይኖራሉ፣ ሶስት አራት ከተሞች ይኖራሉ። ከባለ ሀብት እስከ ትልልቅ አትሌት ማንኛውም ሰው ይኖራል። የኛ አሁን ሁሉም ሰው ትልልቁ አዲስ አበባ ነው የሚመጣው አይደለም? አዲስ አበባና አዲስ አበባ ዙሪያ ነው የሚመጣው። የኬንያ ኤልዶሬት የሚኖር አለ፣ ምን ሁሉ ነገር የተሟላ ነው። ኢተን የሚኖር አለ፣ ናይሮቢ አለ፣ አልፎ አልፎ ሞምባሳ አላቸው። የእነሱ አንድ ላይ መሰብሰብ አይችሉም። የኛ ግን በራሱ ጊዜ ተሰብስበው ክለቦቹም አብዛኛው almost 90% ያለው አትሌቱ አዲስ አበባ ነው ያለው። አዲስ አበባና አዲስ አበባ ዙሪያ ነው ያለው። At least ወይ ሱሉልታ ላይ ማደራጀት ይቻላል፣ ወይ ወደ ለገጣፎ ወደ ሰንዳፋ ማደራጀት ይቻላል። እነ ሞፋራ እነ ሲፈን ሌሎች ስንት አትሌቶች መጥተው ሱሉልታ ገብተው የኛ እየሰሩ የኛ ደግሞ ከዚያ ወጥተን ወይም ደግሞ ዝም ብለን ሜዳ ላይ ማለት ያለ ተመልካች ያለ ትኩረት ወይም ያለ ድጋፍ መጥተው እኔ አግባብ ነው ብዬ አላስብም። ለምሳሌ 100 ሜትር ከ100 ሜትር እስከ አሁን እንግዲህ እስከ 1500 እስከ 800 ሜትር በተወሰኑ በግል ማናጀሮች እና በክለቦች የሚንቀሳቀሱ አሉ አይደለ? እነ ቴዲ እነ ህሉፍ እንዲህ ይንቀሳቀሳሉ። ከነዚህ ከሁለቱ ውጭ የሚንቀሳቀስ አለ?
የለም።
የለም። እሺ 100 ሜትር በል። ያን ጊዜ እንግዲህ ከወጣት ቡድን አለ ከ10,000 ሜትር ጀምሮ እስከ 100 ሜትር ድረስ በወጣትና በአዋቂ ነው እንግዲህ team የነበረው ማለት ነው። At least እሺ ትልልቁ እሺ ገንዘብ አግኝቷል ብለህ ብትተው ወጣቱ ትጥቅ ይፈልጋል፣ training ቢሰራበት ይፈልጋል። ትልልቆቹ አትሌቶች እኮ እነ ሰለሞን አካዳሚ አትገቡም ተብሎ እኮ ሲመለሱ አይተናል። Training ቦታ ላለመግባት ማለት ነው። በ national team ብትሆን
መብት ይሆናል
ተዘጋጅቶ ሁሉ ነገር ማለት ነው ተዘጋጅቶ እንትን ይደረጋል። እና
ግን የእኔ ጥያቄ አሁን ያልካቸው ጥቅማ ጥቅሞች እና እንደ ቡድን ሊሟሉላቸው የሚገቡ ነገሮች እንዳይጓደሉ ማድረግ ከሆነ የብሔራዊ ቡድን አንዱ ፋይዳ እሱን በተለየ መንገድ አሁንም እንዲሟላላቸው ማድረግ ይቻላል። ግን እኔ አሁንም አንድ ጥያቄ ልጠይቅህ፣ አንተም ስለነበርክበት ማለት ነው። ኢትዮጵያ ለመጨረሻ ጊዜ ብሔራዊ ቡድን የሚባለው ነገር የነበራት መቼ ነው? ለምሳሌ አንተ፣ ኃይሌ፣ ቀነኒሳ ሆናችሁ አልሆንልህ አለኝ የተዘፈነበት ጊዜ ያኔ ብሔራዊ ቡድን ነበረን እንዴ?
አዎ።
ነበረ።
ነበረ።
እርግጠኛ ነህ?
አዎ ነበር።
ኃይሌ ከማን ጋር ነበር የሚሰራው ያን ጊዜ?
አብረን ነው የምንሰራው።
ከዶክተር ወልደ መስቀል ኮስትሬ ጋር ነበር የምትሰሩት አይደል?
እንዴ አብረን እንሰራለን። ኃይሌ አለ፣ ቀነኒሳ አለ።
ቀነኒሳ ከማን ጋር? አይ ቆይ እየለየ ነው እንሂድ። ስለ እኔ ያለኝ መረጃ የተሳሳተ እንዳይሆን።
Okay።
ቀነኒሳ ዝግጅቱ በማን ነበር የሚመራ የነበረው? በሻምበል ቶሎሳ አልነበረም?
ምንድን ነው መሰለህ፣ አይደለም። ይኸውልህ ይሄ የመጣው ወደ መጨረሻ አካባቢ ላይ ትልቆቹ ለብቻ በ pacemaker መስራት ጀመር።
እኮ ለየብቻችሁ።
ለየብቻችን። ያን ጊዜ ግን የ2004 በፈረንጅ 2005 ምናምን አብረን ነው የምንሰራው። ይሄም ቢሆን አራት ወይ አምስት አትሌቶች ናቸው ለብቻችን እንስራ አይነት ነገር የሰሩት እንጂ ሌላው በሙሉ አብሮ ነው የሚሰራው። ይሄ ወጣቱ፣ ሌላው የአጭር ርቀቱ፣ ውርወራው፣ ዝላዩ አብሮ ነው የሚሰራው።
እኮ አሁን የኔ ጥያቄ ያንተ የቀነኒሳና የኃይሌ ዝግጅት 2003 ፓሪስ እና 2004 አቴንስ ላይ በጋራ የነበረ ነው?
አዎ።
ቀነኒሳ ከዶክተር ወልደ መስቀል ጋር አብሮ ሰርቷል?
አዎ።
የቀነኒሳ ሩጫ በሳቸው ስትራቴጂ የተነደፈ ነበር?
አዎ አሉ፣ ሻምበልም አሉ፣ ዶክተርም አሉ። አብረን ነው የምንሰራው። እንዴ አብረን ነው የምንሰራው።
Okay። እኔ ያለኝ መረጃ ግን እንደውም ፉክክር እንደነበረ ነው የማውቀው እኔ።
ፉክክር የተወሰነ ነገር ሊኖር ይችላል። ግን ከ2005 ጀምሮ ሄልሲንኪ አካባቢ ላይ ዶክተር እንትን አሉና ሻምበል ዋና አሰልጣኝ ሆኑ፣ ሻምበል ቶሎሳ። ከዛ ያው ብሔራዊ team ነው፣ የተወሰኑ አትሌቶች ለብቻ የሚሰሩ አሉ። ከዛ በተረፈ ግን አብዛኛው አብሮ ይሰራል። ሁሉም ያው የተወሰነ ቅሬታም የነበረው ነበረ።
ግን አሁን ምንድን ነው መሰለህ ትኩረት ማድረግ ያለብን፣ በጣም top ኡ ራሱን የቻለው ላይ ላትጨነቅ ትችላለህ። ግን ታች ወጣቱና ታዳጊው ይፈልጋል እርዳታ።
እኔ እሱን ነው የምቃወመው እኮ። ይኸውልህ አሁን national team ከተባለና ትልቅ የምትለውም professional መሆን አለበት። የ national team ህግን የ national team ን ስርዓት ተቀብሎ መስራት ደግሞ አንዱ professionalism ነው። ለምሳሌ በእግር ኳስ ብንሄድ ክርስቲያኖ ሮናልዶ level ኡ high ነው። ሊዮኔል ሜሲ level ኡ high ነው። ብሔራዊ ቡድን ሲጠራ ግን አሰልጣኝ ስካሎኒ የሚለውን ነገር ተቀብሎ የመስራት ግዴታ አለበት። ብሔራዊ ቡድን ሲጠራ ክርስቲያኖ ሮናልዶ ተመሳሳይ ነው። በ professionalism ስለሚያምኑ ብሔራዊ ቡድን ሲጠራቸው ከሌላኛው ተጫዋች እኩል በብሔራዊ ቡድኑ ሕግና ስርዓት ይገዛሉ። ለትንሾች ብለን የምንከፍተው ክፍተት ሌሎቹን አትሌቶችም እኮ እንደናንተ መሆንን እንዲመኙ ያደርጋሉ። ስለሽ ገብቶሃል የምልህ ነገር impartiality በመጣ ቁጥር፣ በከፊል የምንለው ነገር በመጣ ቁጥር የብሔራዊ ቡድን concept እንዳይሰራ ነው የምናደርገው። National team ከሆነ national coach ይኖራል። የየትኞቹን ርቀቶች ማን ይይዛል? በቃ የእሱ responsibility ነው። ለዛ ሰው ኃላፊነቱን ስንሰጥ ለዛ ሰው አትሌቶቹም እንደሚገዙለት ማረጋገጥ አለብን። ከዛ በኋላ የምንጠይቀው ያንን ሰው ነው የሚሆነው ማለት ነው። ይህንን ማድረግ የማንችል ከሆነ፣ ራሳቸውን የቻሉ ብለን ለተወሰኑ አትሌቶች room የምንሰጣቸው ከሆነ የ national team መመለስ ፋይዳው ምንድን ነው?
ያን ጊዜ የነበርንበትና አሁን ያለንበት አንድ አይደለም።
ምንድን ነው የሚለያየው?
ለምሳሌ አሁን እንደ ቀነኒሳ አይነት አትሌት ወይም እንደ መሰረት ወይም እንደ ጥሩነሽ አይነት አትሌት አሁን በአሁኑ ሰዓት ላይ እጃችን ላይ የለም። ያን ጊዜ አሁን እነኛ ልጆች እውነት ለመናገር የትኛውን ቦታ ላይ ቢሰሩ ከእነሱ የሚጠበቀውን ነገር ማምጣት ይችላሉ። ግን እዛ ያደረሳቸው national team ነው። እዛ ያደረሳቸው ያን ጊዜ እውነት አንዳንዴ ያው የተለያዩ ፍላጎቶች በአሰልጣኙም በአትሌቱም የተለያዩ ፍላጎቶች ይኖራሉ። አሁንም አይጠፉም አልልህም። ትልቁ ችግርም እንደውም እዛ ጋ ነው። በተለይ አሁን national team ተብሎ የሚቀመጠው አሰልጣኝ ለሁሉም እኩል አለመሆን፣ ለሁሉም አትሌቶች እኩል ያለመሆን፣ ለተወሰኑ በቃ ለሚቀርቧቸው ጥሩ መሆን፣ ለማይቀርቧቸው እስከዚህ መሆን፣ የተለያዩ አንዳንድ ውሳኔዎች እንትን የማለት ሲል ያው national team ኡ ላይ እንትኑ ይመጣል ማለት ነው፣ አለማመኑ ይመጣል። በዛ በዛ ያው የተሸረሸሩ ነገሮች አሉ። አሁን ግን ብዙ ተምረናል ብዬ አስባለሁ። እኔ በሁለት ብንከፍለው እና አሁን እኮ base ኡን ጭራሽ እኮ አጥተናል። እርዳታ የሚፈልጉት እርዳታውን አጥተዋል። የመሰልጠኛ ቦታ የሚፈልጉት የመሰልጠኛ ቦታ አጥተዋል። ስልጠና የሚፈልጉት ስልጠናውን አጥተዋል። በተለይ ወጣትና ታዳጊ ማለት ነው። ያ ለእነሱ በጣም ያስፈልጋቸዋል። አጭር ርቀት ወይ ውርወራና ዝላይ የሜዳ ተግባራት የሚባሉት የግድ እገዛ ይፈልጋሉ። ያኛውም ደግሞ የባለፈው ስህተት በዛ መልኩ ስለተፈጠረ እሱንም አሁን የማስቀጠል ሳይሆን እሱንም የማስተካከልና ትልልቆቹ ለትንንሾቹ አርአያ የሚሆኑበትን መንገድ የሚፈጠርበትን፣ ያን ጊዜ አንዳንድ መገፋፋቶች ስለተፈጠሩ ያ ሆኖ ሊሆን ይችላል። እሱም ደግሞ ቢታይ ዞሮ ዞሮ ግን የኔ ቢሆን ምለው ያ ነው። ግን ጥናቱ የሚመልሰው ቢሆን፣ already የተጀመሩ ነገሮች ስላሉ ጥናቱ የሚመልሰው ቢሆንና በዛ ልክ ቢሆን ጥሩ ነው። እነ ኬንያ እኮ የእኛን ይመኙ ነበረ።
አዎ፣ ሌላ አሁን እኔ ማንሳት የፈለግኩት ስለ ጥያቄ ምን እንደሆነ ታውቃለህ? አሁን ለእኔ በጣም ቅድም አንድ ነካ አርጋሃት ያለፍካት ነገር ትመስለኛለች ቁልፏ። አሰልጣኝ ብለን የምንመድባቸው፣ ባለሙያዎች ብለን የምንመድባቸው እና ትልቅ ኃላፊነት የምንሰጣቸው ሰዎች አትሌቶችን በኩል የማየት አቅም የላቸውም።
እውነት ነው።
ይሄንን ካልገደብነው በስተቀረ፣ ካላስተካከልነው፣ እዛ ላይ እርማት ካልመጣ በስተቀረ እያንዳንዱ አትሌት ግዴታውም ተመሳሳይ ነው፣ መብቱም እኩል ነው ብሎ የሚያምን ባለሙያ ከሌለ አንዱን አቅርቦ አንዱን ገፍቶ የመሄድ ነገር በአትሌቶች መካከል ከፍተኛ የስሜት ቅራኔ ውስጥ እንዲገቡ ምክንያት ሆኗል። ይሄንን አንተም በደንብ ታውቃለህ፣ እኔም በደንብ አውቃለሁ። የሰዎችን ስም ላለመጥራት ነው እንጂ አሁን በገሌና በገሌ መካከል ያለው ግንኙነት፣ በገሊትና በገሊት መካከል ያለው ግንኙነት፣ እነገሌ ያልተስማሙት ወይም በውስጣቸው የሻከረ ስሜት ያለው ለምን እንደሆነ ይጠፋናል ብዬ አላስብም። የምናውቃቸው experience ኦች ስላሉ ማለት ነው። ያንን መስበር ካልተቻለ ከባድ አይሆንም ወይ የሚል አስተያየትም ጥያቄ ማንሳት ስለምፈልግ ነው። ሌላው ግን አሁን ዓለም ላይ አለኝ አንድ ትልቅ ትልቅ ባለሙያ፣ ብሔራዊ ቡድን የሚባል ያለው አለ እንዴ?
የለም አለኝ። አሁን ይሄንን ባለሙያ በቅርብ በእኛ ፕሮግራም ላይ ሀሳቦቹን አድማጮች እንዲሰሙት እናደርጋለን። የለም፣ differently ነው ዓለም እየሰራ ያለው። ዓለም የሚሰራበት ትክክለኛ አሁን ኬንያ national team አላት ወይም ከእኛ ጋር የሚፎካከሩት በብሔራዊ ቡድን ስር ታቅፈው ነው እውነት እየሰሩና እኛን እየበለጡ ያሉት። እሱን ምን ያህል assessment ኡን ሰርታችሁታል ስለሽ?
Okay፣ ሁለት ነገር ነው። የእኛ አትሌቲክስ የኢትዮጵያ ሕዝብ የሚያይበት መንገድ በጣም በተለየ መንገድ ነው የሚያየው። በተለይ ከቡድን ስራ ጋር ተያይዞ ማለት ነው። ከቡድን ስራ ጋር ተያይዞ፣ ከመተጋገዝ ጋር ተያይዞ አትሌቲክስን የተለመደ ነገር አለ። ሁለተኛ የኛ ቅድም ነግሬሃለሁ፣ የብሔራዊ ቡድን በሚፈርስበት ሰዓት ይሄን ከ10,000 ሜትር ጀምሮ ያለውን የት ነው እንዲሰለጥኑ ተብሎ የታቀደ ወይም የተሰራ ስራ ባለመኖሩ ዝም ብሎ አየር ላይ እንዲሆኑ ሆነ ማለት ነው። አሁን ይሄንን በሁለት ወይ በሶስት ቢከፈል፣ አንደኛ የአጭር ጊዜ እቅድ ተብሎ ቢያዝ፣ የመካከለኛና የረጅም ጊዜ። ለምሳሌ እኛ ከ World Athletics ጽሕፈት ቤት ኃላፊ ጋራ ከማናጀሮች ጋራ በተያያዘ ያው ታውቃለህ፣ ማናጀሮች ምዝገባ ከ3 ዓመት ጀምሮ ፌዴሬሽኑ አይመዘግብም፣ World Athletics ነው የሚመዘግበው። ከዛ ጋር ተያይዞ በዛ አጀንዳ ላይ ሰፊ ውይይት አድርገናል። ውይይት ስናደርግ ማናጀሮች ማሰልጠኛ ተቋማት ገንብተው አትሌቶችን እንደሚደግፉና ብዙ ስራ እንደሚሰሩ የሚል ነው የተነሳው። ይህንን ኬንያ ላይ ይተገብራሉ፣ ኢትዮጵያ ላይ ግን አይተገብሩም። የለም። አንዱ ይሄ ነው። ሁለተኛ አሁን የኛ እኮ በጣም በጣም የተጎዳብን ያው ሚና መደበላለቆች በስፋት አሉ። ለምሳሌ ትልልቆቹ ማናጀሮች በብዛት አሁን እዚህ መምጣት አይፈልጉም። ተወካይ ያላቸው በተወካያቸው በኩል ነው ነገሮችን እንትን የሚያደርጉት፣ የሚጨርሱት፣ የሚያከናውኑት።
የሚያከናውኑት፣
በፊት አንተም ታውቃለህ፣ ለጃን ሜዳ ወይ ለኢትዮጵያ ሻምፒዮና ትልልቅ ማናጀሮች ይመጣሉ። አሁን ግን ያ ነገሮች የሉም እና እነኛ የሆኑበት የራሳቸው ምክንያቶች አላቸው። ከአትሌቶች ጸባይ ጋራ፣ ከአሰልጣኞች ጸባይ ጋራ የተለያዩ ጥያቄዎች ሲበዛባቸው ይሰለቻሉ። እዛ ሆነው ያለውን ነገር እንትን ያደርጋሉ፣ ባለቤት ስለሚበዛባቸው ማለት ነው። እሱ አንዱ እንትኖች ናቸው። ከዛ ባለፈ አሰልጣኝ ጋራ ተያይዞ ያልካቸው ነገሮች በጣም በስፋት የአሰልጣኝ ጸባይ፣ የአሰልጣኝ ባህሪ፣ የአሰልጣኝ ፍላጎት የተለያየ ስለሆነ አትሌቶቹም በዛ ስር ላለመገዛት ያው እንትን ብለዋል። ግን ደግሞ አሁን ላይ መጥቶ አሰልጣኙ በአትሌቱ ስለሚመረጥ አሰልጣኙ ደግሞ እንትን የሆነበት ሁኔታ ተፈጥሯል። የስልጠናው በቃ የተዛባበት ሁኔታ ተፈጥሯል።
አሁን ግን ማን ነው የበላይ? አሰልጣኙ ነው አትሌቱ ነው የበላይ?
አሁን አትሌቱ ነው የበላይ። ምክንያቱም በአትሌቱ ስለሚመረጥ ማለት ነው። አሰልጣኙ
በፈለገ ጊዜ ሊያባርረው ይችላል።
ይችላል። ይሄ case ማናጀሮች ጋርም ይሄዳል። አትሌቱ በቃ ወቅቱን ባልጠበቀ ሰዓት ማናጀሩ ለፍቶ ምን ብሎ እንትን ያለው አትሌት
ቀይር ያለው ሊል ይችላል።
ቀይር ያለው ሊል ይችላል። ስለዚህ የተለያዩ እንትኖች አሉ። እዛዎች ጋር መሰራት ያለባቸው ስራዎች አሉ። የተጀመሩ ነገሮች አሉ። ከዚህ በኋላ የምናደርጋቸው ማለት ነው። እነሱም ይመጣሉ፣ የ World Athletics ሰዎች ማለት ነው። በስፋት ተወያይተናል። እነኛ ነገሮች አሉ እና ይሄ እንዳለ ሆኖ እኛ አሁን እኔ የኬንያ ተሞክሮ እውነት ነው፣ ብሔራዊ ቡድን የላቸውም፣ ብሔራዊ አሰልጣኝ አላቸው። ስልጠናዎቻቸው decentralized ነው። ግን አብዛኛው አትሌት የእነሱ professional ነው። በቃ ብዙ ነገሮቹ አሁን ልክ እዚህ የኛ የተወሰነ እንትን ካለ በኋላ ወደ ሌላ የሚሄድባቸው ነገሮች አሉ። እነሱ ተከባብረው አንድነታቸውን ጠብቀው ሕግና ስርዓትን አክብረው ነው የሚሄዱት።
በቃ እኔ የኔ ቁልፉ የሚመስለኝ ችግር ይሄ ነው። Are we professionals የሚለውን ጥያቄ ሁሉም ቢጠይቅ ነው የተሻለ የሚሆነው እንጂ የ national team issue አይመስለኝም። ኬንያ professionally think ስለሚያደርጉ፣ ስለሚያስቡ decentralized በሆነ መንገድ ቢሰሩም ሰባት ወርቅ አምጥተዋል። So it's not the issue of national team ምናምን ምናምን የሚል ነገር አይደል። አንድ ማዕከል ገብታችሁ፣ አንድ ሆቴል ገብታችሁ፣ ጠዋት አንድ ላይ በሰርቪስ እየሄዳችሁ ስለሰራችሁ ምናምን አይደለም ውጤት ያመጣችሁት እያሉን ነው እነሱ በእነሱ መንገድ ከሄደ ካሰብ ነው ማለት ነው። ስለዚህ professionally ግን ለስርዓት፣ ለአሰልጣኝ ሀሳብ፣ ለሚወጣ መመሪያ ተገዢ የመሆን ይሄ professional ነትን የሚጠይቅ ይመስለኛል። ያው እንዳልከው እየተጠና ስለሆነ ጥናቱ የሚመልሰውን አብረን እንጠብቅ። አንድ በጋዜጣዊ መግለጫ ላይ በጣም የወደድኩትን ነገር ልንገርህ ስለሺ። ችግሩን በትክክል ሕዝብ ይወቀው ብላችሁ ፍንትው አድርጋችሁ ተናገራችሁት። ለምሳሌ የእያንዳንዳቸው ተወዳዳሪዎች በተለያዩ ርቀት ያሉ አሰልጣኞች እቅድ አምጡ ሲባሉ ውድድሩ 2 ሳምንት ሲቀረው ተለምነው ታሽተው እቅድ እንደሰጡ ፊት ለፊት ሕዝብ እንዲያውቀው ተደርጓል። እኔ በጣም ወድጀዋል። ትክክል ነው። መውሰድ ያለባቸውን ኃላፊነት መውሰድ አለባቸው። ሁሉም ጣቱን ወደ አላስፈላጊ ቦታ ብቻ መቀሰር ስለሌለበት ከዛ ባወጡት እቅድ መሰረት ደግሞ ለክትትል ስንሄድ አደይ አበባንን ሲሉ አደይ አበባ ሲኬድ ጣፎ ነን ይላሉ። ጣፎ ናቸው ሲባል አደይ አበባንን ይላሉ። ድንገት መንገድ ላይ የመገናኘትም ነገር ነበረ። ምንም መዋሸት አያስፈልግም ተብሎ በጋዜጣዊ መግለጫው ላይ ሲነገር ነበረ። አትሌቶቹም ደግሞ ሞቃት ስለሆነ ቶኪዮ ላይ የሙቀት ልምምድ እንዲያደርጉ በጀት በጅተን አስፈላጊውን ነገር አሟልተን ግን ፈቃደኝነት የለም ብለህ ይህንን ደግሞ አንተ ነው የገለጽከው። እነዚህ ጉድለቶች የሀገርን ክብር አጉድለዋል። ይሄን ያጎደሉ ሰዎች ዝም ነው የሚባሉት? በእናንተ በኩል የሚወሰዱ እርምጃዎች የሉም? አንደኛው ጥያቄ ነው። ሁለተኛ ከመሄዳችሁ በፊት አንተው ፊት ሁለት አሰልጣኞች አላስፈላጊ ጸብ ውስጥ ገቡ፣ ስልክ ተወራወሩ ምናምን የሚለው ነገር አገር ሰማ። በጣም ብዙ ሰው ሲያነሳ የነበረው ነገር እንዴት እሱን እንኳን አያከብሩም እስኪል ድረስ ነው አስተያየት ሲሰጥ የነበረው። ምን ነው ዝም አላችሁ? እንዲህ ያለውን ስርዓት ማጣት እንዴት ዝም ትሉታላችሁ? ስለሺ።
እሺ፣ አሁን እንግዲህ ሰፋ ያለ ጥያቄ ነው የጠየቀው።
እሺ።
አሰልጣኝ ጋር ተያይዞ ማን ነው አሰልጣኝ የሚለው ሌላው ሀገር ላይ በሕግና በስርዓት ነው የሚመራው። አንደኛ ደረጃ ለምሳሌ World Athletics የወሰዱ አሉ፣ የሀገር ውስጥ የሚባል አለ። ከዛ በትምህርት ደግሞ አለ፣ የስፖርት ሳይንስ የሚል አለ፣ የ IAAF ም እንደዛው አለ። አሁን ሌላው ሀገር ላይ አሰልጣኝ ሲባል የብሔራዊ ቡድን ማሰልጠን የሚችል አሰልጣኝ አለ፣ የፕሮጀክት የሚያሰለጥን አለ፣ የክለብ የሚያሰለጥን አለ። እንደገና አሁን እኛ ሀገር የተደበላለቀው ምንድን ነው? የመጀመሪያ ደረጃ ስልጠና እንትኗን ወስደው እስከ ላይ ድረስ ማሰልጠን የሚችሉበት ወይም ደግሞ ምንም ነገር ሳይወስዱ ሰዓት ይዘው ማሰልጠን የሚችሉበት ሁኔታዎች የተፈጠሩባቸው ሁኔታዎች አሉ። ያ መስተካከል አለበት። ይሄ በቅርብ ጊዜ ውስጥ ይስተካከላል። ለሁሉም ክብር እንሰጣለን። ለሁሉም በትምህርትም ባላቸው እንትን ማለት ነው፣ ልምድንም ሳንጥል ያስመረጠን በሚለውንም ሳንጥል አንዳንድ ስራዎች የሚሰሩ የተጀማመሩ ነገሮች አሉ። ያንም በዛው አግባብ ለማየት እንሞክራለን። ከዛ ባለፈ ግን ከስነ ምግባር እና እንደገናም ደግሞ ከሙቀት ጋራም ተያይዞ ያው እንዳልከው አሰልጣኙ ነው እንግዲህ አቅዶ መስራት ያለበት። አሰልጣኙ ነው ጥያቄው መምጣት ያለበት። ሪፖርት አቅርቦ ሲባል ሪፖርት ወይም እቅድ አቅርቦ ሲባል እቅድም by the way እቅድ ብቻም አይደለም፣ ሪፖርትን ማቅረብ ይቸገራሉ። ሪፖርትን ማቅረብ ይቸገራሉ እና ያ እንግዲህ ያው
ለምን ይቸገራሉ ብለህ ገለጽከው? ስሌ
የብቃት ማነስ ነው። በቃ
የብቃት ማነስ ነው ወይስ ኃላፊነትን ማጉደል?
አይደለም፣ የብቃት ማነስ።
አዘግይተውም ቢሆን ያመጡት የለ እንዴ ታዲያ? ብቃት ካነሳቸው እኮ መቼም ቢሆን አይሰጧችሁም። አሁን
አይ ከዛም ከዚህም ያሟሉና አሰባስበው እንትን ያደርጋሉ። የራስ ከሆነ ግን ወዲያው እዛ ቶኪዮ ነው የጀመርነው እኮ አምጡ።
እንደሚያከብሯችሁ ይሰማሃል? እንደ አመራር አንተን በግል ሊያከብሩ ይችላሉ። እንደ አመራር ግን ምንም አያመጡም አይነት ስሜት ያላቸው አይመስልህም? ምክንያቱም ከዚህም ከዛም አሟልቶ በተባለው ጊዜ ማቅረብም እኮ ይችሉ ነበር ብዬ ነው።
ከዚህ በፊት በነበረው ይላሉ። ምክንያቱም ሁሉንም treat ስናደርጋቸው ስለነበረ ማለት ነው። ከዚህ በኋላ ግን እንደማይሉ አውቃለሁ፣ እርግጠኛ ነኝ። ያውቃሉ የፌዴሬሽኑንም መብት የራሱንም ያለውን ነገርም። አብዛኞቹ በእድሜም ትልቅም ስለሆኑ ሲሰራ የነበረው አዲስ ህግም አይደለም የሚወጣው እና ያውቃሉ። እና ከዚህ በፊት የነበረው ነገር ትክክል ነው። ያው አቻችለን ለመሄድ ሞክረናል። ከዚህ በኋላ ግን ያን ደግሞ አሁን ባለፈውም ገልጸናል። ሳንገልጽም ወደ ሌላ ነገር ውስጥ ከምንገባ አንዳንድ ነገርም እንትን ከሚል በሚል ነገሮችን እንትን ያልንበት አለ። ያ አሁን ያልካቸውንም በግምገማዎች የተሟላ ግምገማ አልጨረስንም። ያው በጥፋታቸው ልክ የሚቀጡ ይኖራሉ።
የኤርፖርት ላይ የተፈጠረው ድብድብ ምንድን ነው?
የእሱም ጭምር ማለት ነው።
ምን አረክ አንተ እዛው ቦታ ላይ ስለነበርክ ምን አረክ?
እንግዲህ ለእኔ በጣም ቀላሉ ውሳኔ ከዛ ከእንትኑ ማስቀረት ነው አይደለም? ከጉዞ በቃ እንድትቀሩ በቃ ብዬ እንትን ማለት ነው ቀላሉ ውሳኔ። ግን ደግሞ ከኋላቸው አትሌቶች ስላሉ በራሱ አግባብ ይሄኛውን case እንዲህ በሚል ነው እዛው ተነጋግረን እንዲሄዱ ያደረግነው። እና በዛው አግባብ ያው እንደየጥፋታቸው በህጉ በፌዴሬሽኑ ባለው መመሪያ መሰረት የእንሱኑ ያገኛሉ፣ ተግባራዊ ይሆናል ማለት ነው። ግን እዛ ጋር ለምሳሌ አሁን እንግዲህ ያው ግልጽ ነው የተጣሉት አሰልጣኝ ቶሌራና አሰልጣኝ ህሉፍ ነው።
ህሉፍ ናቸው።
እንትናን ደግሞ እንጠብቃታለን፣ ጉዳፍን አብራን ያለችው እና ባለቤቷ ነው። እሷን ብቻ anyway አንዳንድ ነገሮች አሉ። ከዚህ በኋላ ግን አይደገምም። እነሱም ያደርጋሉ የሚል ግምት የለኝም።
ቢያደርጉም ግን እናንተ ቆራጥ ትሆናላችሁ።
አይ፣ የትኛውም ላይ
ይሄንን እንደ ቃል እንውሰደው።
ትክክል። ይሄ ግድ ነው። ፌዴሬሽኑም አሁን እኮ ትልልቅ እኮ የተወሰነ ውሳኔዎች አሉ እኮ፣ ከዛ በኋላ የተለያዩ ነገሮች አሉ። በቅርበት ያው ወደ እናንተ ላይ ደርሱ ይችላሉ እንጂ የግድ ነው ይሄ።
እሺ፣ ወደ ሌላኛው ጥያቄ ስንሄድ የምናነሳው ሀሳብ እንደ በሰፋ ባለ መንገድ እንዲመለስ ነበር የምፈልገው እኔ። ከቻልክም በዛው መንገድ ብታስኬደው ደስ ይለኛል። የኢትዮጵያ የዓለም አትሌቲክስ ሻምፒዮናን የማዘጋጀት እቅድ ሁለት አይነት ሀሳብ ይሰጥበታል። አንዳንዶች excited ሆነው ያነሱታል ሀሳቡን፣ አንዳንዶች ደግሞ ምኑ ተይዞ ጉዞ የሚል ሀሳብን ይሰነዝራሉ።
እሺ።
ምን እስቲ ምን dream ኡ እንዲህ ያለው ጉጉት ለ World Athletics ይህንን የዓለም ሻምፒዮናን የሚያክል ትልቅ ውድድር host ለማድረግ ስናስብ በ2029 የሚል ዓመተ ምሕረትም ስለተጠራ አጠቃላይ ግባችን፣ እቅዳችን ተግባራዊ የሚሆንበት ፕላን ምንድን ነው የሚለውን እንስማው እስኪ።
እሺ፣ እንግዲህ እውነት ለመናገር የኢትዮጵያ አትሌቲክስ ፌዴሬሽን በብዙ ነገሮች የተጎዳ ተቋም ነው። ፌዴሬሽኑ በደንብ ሪፎርም የተደረገ፣ ሪፎርም ወቅቱን በሚመጥን የተደረገ ተቋም አይደለም። አንድ፣ ሁለተኛ ስልጠናዎቻችን በተገቢው መልኩ አትሌቶቻችን ተገቢውን አይነት ስልጠና እያገኙ አይደለም። ሶስተኛው ደግሞ ኢትዮጵያ ውስጥ የሚደረጉ ውድድሮች ዓለም አቀፍ ጋር ካላዩ ውድድሮች ጋር ተያይዞ እጅግ በጣም የወረዱ ናቸው የሚደረጉት ውድድሮች ማለት ነው። ስለዚህ በሁለት ነው እኛ እንትን ያደረግነው። አንደኛው አሁን ለምሳሌ ጎረቤት ሀገር ኬንያ፣ እነ ቦትስዋና፣ ኬንያ አራት በ gold level ደረጃ ውድድር አላት። Normal ውድድሮቹ እንግዲህ እንዳሉ ሆኖ ማለት ነው። አንድ cross country አላት፣ አንድ ናይሮቢ ማራቶን የሚባል አላት፣ አንድ ግማሽ ማራቶን አላት እና ትልቁ ደግሞ የኪፕኬኖ Classic የሚባል የ one day meeting አላት። እኛ እንግዲህ ለባለፉት አመታት ያው ስቴዲየምም አልነበረንም። እንኳን ውድድር ልናዘጋጅ አትሌቶቻችን የሚሰሩበት ቦታም አልነበረም ማለት ነው። ይሄ በጣም የሚያስቆጭ ነው። አሁን ለእኛ አሁን ይሄን ዓለም ዋንጫ እንግዲህ እናዘጋጃለን ብለን ስንል አደይ አበባ ስቴዲየምን በቅርብ ሄደህ አይተህ ታውቃለህ? አደይ አበባ ስቴዲየም ዓለም ላይ ካሉ ትልልቅ ስቴዲየሞች አንዱ ሊሆን የሚችል ስቴዲየም ነው። በኦሎምፒክ ስታንዳርድ እየተሰራ ያለ ስቴዲየም ነው። በጥሩ ሁኔታ እየተሰራ ያለ ስቴዲየም ነው። ውድድሮች ለማዘጋጀት እንግዲህ ትልቁና ዋነኛው ኢትዮጵያም ይሄ እንግዲህ የ one day meeting ም ሌሎችም አንዳንድ ነገሮችም ያላደረገችበት ምክንያት የዚህ የስቴዲየም ማጣት ነው። እና አደይ አበባ ስቴዲየም በዚህ ደረጃ እየተሰራ፣ በዚህ ፍጥነት እያለቀ፣ ይሄ ስቴዲየም በኦሎምፒክ ስታንዳርድ ሁሉ ነገሩ ተሰርቶ ለእግር ኳስና ለአትሌቲክስ በሚመች ሁኔታ ለውድድር ተዘጋጅቶ እያየን ዝም ማለት አንችልም። ስቴዲየሙም የተሰራው ውድድሮችን ለማዘጋጀት ነው የሚሰራው ማለት ነው እንጂ ዝም ብለን normal ኢትዮጵያ ሻምፒዮና ልናዘጋጅበት አይደለም። ስለዚህ ትልቅ ብር ወጥቶበት እየተሰራ ያለ ስቴዲየም ነው። የህዝብ ሀብት ነው። ትልቅ ዝግጅቶችን ማዘጋጀት ይችላል። እንደዛውም ደግሞ ገቢ ማምጣት መቻል አለበት። ስለዚህ ይሄ ዓለም ዋንጫ ደግሞ በየ4 ዓመቱ ነው ጨረታ የሚወጣው።
Document ገብቶ በየ4 ዓመቱ ሁለት ሁለት ሀገሮች ይመረጣሉና እኔ ያው መረጃው ስለነበረኝ ከስራ አስፈጻሚ ጋር ተነጋግረን፣ ከመንግስት ጋር ተነጋግረን፣ ሁሉም የሚመለከታቸው ሰዎች አውቀውት በሚቀጥለው ዓመት ስለሚያልቅ ይሄ ስቴዲዮም ይጫረት ስቴዲየማችን ነው በዋናነት አዲስ አበባ ስቴዲየም፣ አዲስ አበባ host ለማድረግ ይጫረት ነው።
host ለማድረግ
ብዙ ጥያቄዎች አሉት። እኛ አሁን እንግዲህ ከስራ አስፈጻሚዎች የተወሰነው የሄድነው 3 ቀን ወይም ከዛ በላይ የ observer team የሚባል አለ። ዓለም ዋንጫን የሚያዘጋጁ ሀገሮች ምን ምን ማየት አለባቸው፣ ምን ምን ሲኖራቸው ነው የሚያዘጋጁት፣ በምን አይነት መልኩ ነው የምትዘጋጁት፣ LOC የሚባል አለ። ከእሱ ጋር ተያይዞ የሚሰሩ ስራዎች ከሚዲያ ጋር ሁሉንም ሄደን ጎብኝተናል፣ እንዴት እንደሚዘጋጅ ማለት ነው። ስለዚህ ያንንም ያደረግንበት ምክንያት እንግዲህ ይሄ ስቴዲዮም አለቀ። ይሄ ስቴዲዮም ካለቀ በኋላ ምን ስራ ለምን አገልግሎት ላይ አይውልም? በፊት የስቴዲዮም ነበረ ችግራችን። ስቴዲየማችን ደግሞ ከሌሎችም ከነ ኬንያም ከሁሉም እነሱ አዲስ አዲስ ስታዲየም የላቸውም። የቆየ ስቴዲየም እያደሱ ነው ለማዘጋጀት ጥረት እያደረጉ ያሉት ማለት ነው።
ግን ከስቴዲየም ውጪ የዓለም ዋንጫን የሚያክል ትልቅ ነገር ለማስተናገድ የሚፈለጉ ነገሮች የሉ?
ቆይ ልመጣልህ ነው እንግዲህ ወደዛ።
እሺ።
ትልቁ ዋነኛው ስቴዲየም ነው። ትልቁ ዋነኛው ስቴዲየም ነው። ለምሳሌ ቶኪዮ ስቴዲየም ዓለም ዋንጫን አሁን ደግሞ እንዲያዘጋጅ የተሰጠው ቶኪዮ ኦሎምፒክን በሚያዘጋጁበት ሰዓት ያው ኦሎምፒክ ትልቁ ዝግጅት ያው ትልቁ ስቴዲየም የሚሰራው ለአትሌቲክስ ነው። ስለዚህ በዛን ሰዓት በባዶ ስቴዲየም ስለነበረ ውድድሩ የተዘጋጀው ይሄን ዓለም ዋንጫ ተሰጥቷቸው ያንን በዛን ሰዓት በባዶ ስቴዲየም ስለተዘጋጀ በዛ ደረጃ ስቴዲየሙን ስለተዘጋጀ ይሄንን ዝግጅት ያዘጋጅ ተብሎ ነው ተሰጥቷቸው በዛ ደረጃ ያው እዛም ሲነገር ስለነበረ በጥሩ ሁኔታ ያዘጋጁት ማለት ነው። ከዛ ባለፈ የተለያዩ የሚያስፈልጉ ነገሮች አሉ። ከሚያስፈልጉት ነገሮች አንደኛው አየር መንገድ ነው። አየር መንገድ መቼስ ከኛ የተሻለ ያለ አይመስለኝም ከአፍሪካ። ቀጥሎ ሆቴሎች ነው። ሆቴሎች እኛም እንግዲህ ከአፍሪካ ህብረት ጀምሮ ትልልቅ ዝግጅቶች የሚያዘጋጅ ትልቅ ከተማ ነው አዲስ አበባ ያለን። ከዛ የተለያዩ አንዳንድ ነገሮች ያው ኮንፈረንስ የሚደረግባቸው አንዳንድ ነገሮች ምናምኖች አሉ። እነሱ ነው ከአየር ከ green እንትን ጋራ ተያይዞ መኪኖች በኤሌክትሪክ የሚሰሩ ምናምን የሚል አለ። እሱ ነው። እኛ እንደውም አንድ ጉድለት ሆኖ የመጣብን አንድም ውድድር የላቸውም። International ውድድር ከዓለም ላይ ኢትዮጵያ ውስጥ መጥቶ የሚወዳደሯቸው ወይም የተወዳደሯቸው አትሌቶች የሏችሁም የሚል ነው የቀረበልን። እሱን ደግሞ ከዚህ ዓመት ጀምረን እንግዲህ ትልቅ ስራ እየሰራን ነው። ከተሳካልን የ one day meeting ከዚህ ዓመት ጀምረን ለማዘጋጀት ጥረት እያደረግን ነው። ከባህልና ስፖርት ጋር ሆነን ቱሪዝም ሚኒስቴርንም ለማሳተፍ ጥረት እያደረግን ነው። ፌዴሬሽኑ በጋራ ሆኖ የተወሰኑ ስፖንሰሮችን ይዘን እንደዚህ አይነት ስራዎችን ከሰራን ማዘጋጀት እንችላለን የሚለውን ነው።
የመሳካት እድሉ በአንተ ግምገማ ምን ያህል ነው? ጥያቄያችን ተቀባይነት የማግኘቱና የ2029 ዓለም ሻምፒዮናን ኢትዮጵያ የማዘጋጀት እድሏ?
እንግዲህ ከ World Athletics ፕሬዚዳንት ጋር በዚህ ጉዳይ ላይ ተወያይተናል። ከሚኒስትሩ ጋርም ሆነ ማለት ነው።
እሺ።
እዚህም መጥተው እንደሚያዩ ስቴዲየሙንም እንደሚጎበኙ ያለውንም የስፖርት facility እንትን እንደሚሉ በቅርብ ቀንም እንደሚመጡ ቃል ገብተውልናል። ይሄንን ስቴዲየምም ደግሞ evaluate የሚያደርጉ አሁን ቅድም ያልናቸውንም ከዛም ተጨማሪ evaluate የሚያደርግ team ይመጣል። Evaluate የሚያደርግ team ሲመጣ ለምሳሌ አዲስ አበባ ስቴዲየም የሚጎለው ነገር ካለ እንዲሟላ ያደርግልናል። ተሟልቶ World Athletics በሚፈልገው ስታንዳርድ እንዲሰራ ይደረጋል ማለት ነው። አሁን ስራ ላይ ሳያልቅ ማለት ነው። ከዛ ባለፈ ደግሞ ከተሳካ ተሳካ፣ ካልተሳካ ከ World Athletics አነስ የሚሉ ውድድሮችን እነሱም ቃል የገቡልን እናገኛለን ማለት ነው፣ የዓለም ውድድሮችን። ስለዚህ ብዙ advantage ኦች አሉት። እኛ አሁን ዝም ብለን ይሄን የመሰለ ነገር ይዘን ቁጭ ብለን ዝም ብለን ብንቀመጥ እንደውም ተጠያቂ ነው የምንሆነው።
እሺ፣ የሚነሱ የአድማጮቻችንም የስፖርት ቤተሰብም ጥያቄዎች አሉ። ለምሳሌ ቅድምም ስናነሳ አንተም አዎ ብለህ የነገርከኝ ነገር አለ። ብዛት ያላቸው የስራ አስፈጻሚ ኮሚቴ አባላት እንደውም አንዳንዶች ሁሉም ሄደዋል ነው የሚሉት። የመሄዳቸው አስፈላጊነት፣ እዛስ የነበራቸው ሚና፣ ምንድን ነው? ከዚህ በፊት በነበሩት አመራሮችም ይሄ ነገር ክፍተት እንደሆነ በተደጋጋሚ ይገለጽ ነበርና አሁንም የተመረጡት እነ ስለሺ ያንኑ ደገሙት የሚል ነው። ከዛው ከቶኪዮ ደግሞ ሆነው ምንም በቃ ውድድሩን እንኳን የሚያይ ብዙ የለም የሚል ወቀሳም ደግሞ ሲመጣ ነበረ። እንደገና ደግሞ ከኢትዮጵያ አትሌቲክስ ፌዴሬሽን በጉዞ አካል ለሚሆኑ የሚሰጥ ቲሸርት አለ አይደለም? እሱ ተሸጠ ሲባል እሱ ላይ ደግሞ እርምጃ እንወስዳለን እያላችሁ ነው። እዚህ ላይ እስኪ ሀሳብ ስጥበት። ጉዞ የሁላችሁም መሄድ አስፈላጊ ነበረ?
Okay፣ የ team ኡ አባል ሆነው የሄዱት ቡድን መሪ የሆኑት ኢንጂነር ጌቱና መሲ ናቸው፣ መሰረት ናቸው። እኔ በኮንግረስ ነው የሄድኩት።
ያንተ እሺ፣ እንረዳዋለን። እሺ።
ቢኒያም፣ አቶ ቢኒያም እና ዶክተር ትእዛዙ ደግሞ ከዚህ ከእንትኑ ጋር ተያይዞ፣ ከዚህ ከዓለም ዋንጫው ዝግጅት ጋር ተያይዞ document ተዘጋጅቶ ሰፊ ስራ ነው የእኛ። እንደውም ያው እኔም ተሳትፌ የእኛ ብቻ ነን ሶስት አራት ሰው፣ ክቡር ሚኒስትሩም በተወሰነው እየተሳተፉ እንትን ያሉት እንጂ ኬንያ ቢያንስ 20 ይሆናሉ። ለዚህ እነ ፖል ቴርጋት መጥተዋል፣ እነ ሩዲሻ መጥተዋል። በቃ ስንት ስንት ሆኖ ነው የዛ እንትኑን የተባሉት የተሳተፉት ማለት ነው። የዚህ የ bid ኡ ላይ የጨረታው ላይ የተሳተፉት ማለት ነው። ስለዚህ ሁለቱ ለጨረታው ነው የሄዱት። እሱን ደግሞ ሰፊ ስራ ሰርተው በየቀኑ ከጠዋት እስከ ማታ ድረስ ማለት ነው። ከጠዋት እስከ ማታ ድረስ። ምናልባት በዚህ ጉዳይ ቢንያምን ብትጠይቀው የተሻለ ሊነግርህ ይችላል። ወገባችን እስኪንቀጠቀጥ ድረስ ማለት ነው። እያንዳንዷን ክፍል ነው ስልጠና የሚሰጡት፣ እንትን የሚያሳዩን ለሚዲያ፣ ስለ እንዴት ዝግጅት፣ ስለ እያንዳንዱ፣ ስለ ሕክምና ጋር ተያይዞ እንዴት ይደራጃል፣ ከየትኛው ሆስፒታል ጋር እንዴት ይሆናል፣ ስለ ትኬት አሻሻጭ፣ ስለ ገንዘብ እንዴት ነው የሚሰበሰበው፣ ስለ እያንዳንዱ ነገር በስርዓት ባለው እንትን ነው ሲሰራ የነበረው። እና ያ የግድ በራሱ አግባብ መሄድ ስላለበት እኛው ቀንሰን ሁለት ስራ አስፈጻሚዎች ብቻ ከዚህ document ተዘጋጅቶ እንዲሄዱ ነው ያደረግነው ማለት ነው። ያንኑ document ነው submit ያደረግነው እንጂ ከዛ የተለየ አይደለም። ያው ኢንጂነር ጌቱ ያው ቡድን መሪ ነው። መሰረትም በምክትል ቡድን መሪ ሆና ነው የሄደችው። እንትና ዶክተር ትእዛዙና ቢኒያም ደግሞ ከዚህ ከዓለም ዋንጫው ጋር ተያይዞ ነው የሄዱት። እነሱም ደግሞ ሰፊ ስራ ሰርተው የሚገባቸውን ነገር አድርገው በደንብ በደንብ በቃ አሁን እኮ ከ World Athletics ሰዎች ጋር ስለዚህ እንትን የተለያዩ ነገሮች በቃ በደንብ communicate እያደረግን ነው። እነሱም በጣም ደስተኛ ሆኖ ማለት ነው፣ ያለንን ፍላጎትም አቅማችንንም ጭምር ጥያቄዎችንም ሁሉንም ነገር አድርገን የመጣ ነው ማለት ነው። እኔም ከእነሱ ጋር ተሳታፊ ነበርኩ።
እሺ፣ የኢትዮጵያ የሚለውን ቲሸርት ተሸጠ በ20 ዶላር የሚለው ጉዳይ ላይ የአንተ reaction የነበረው ምንድን ነው? አጣርተን እርምጃ እንወስዳለን ብለሃል መሰለኝ።
አዎ።
ለምንድን ነው እርምጃ የምትወስዱት? መብታቸው አይደል?
አይ፣ እዛ አንደኛ ለማን ነው የሚሸጠው? ለሁሉም ተሰጥቷል።
እኮ አሁን እናንተ ሰጣችሁ። ከሰጣችሁ በኋላ የሰጣችሁትን ነገር እኔ እንደፈለግኩ ባረገው መልሶ መቆጣጠር ምን አመጣ?
ለማን ነው የሚሸጠው? አሁን እዛ እኮ ላሉ ሰዎች በሙሉ ይኸውልህ፣ ያ ትጥቅ የሚመጣው እዛ ጋር ኢትዮጵያን ለማስተዋወቅ ጭምር ነው። ትርፍ ነው የሚመጣው እዛ። እና ለአትሌቶቹ ባላቸው በተለይ ለወጣት አትሌቶች extra እንዲሰጣቸው ተደርጎ ላለው ሰው በሙሉ እዛ ይሰጣል። የሚያሻሽጥም ነገርም የለም። ምናልባት እንደዛ የለመደ ሰው ካለ ግን ያው ተገቢ አይደለም። እዛ ይሄድነው እኮ ለንግድ አይደለም።
አዎ፣ ግን እንግዳ ነገር ነው ስለሽ አንተ በዚህ ሁሉ የአትሌቲክስ ህይወትህ ላይ የኢትዮጵያ ቱታ፣ ጫማ፣ ቲሸርት፣ የጎዳና የትራክ ምናምን የሚባለው spike ኡ ምኑ ምኑ እንደሚሸጥ አታውቅም?
አውቃለሁ፣ ግን እዛ አይደለማ። እዛ እንደዚህ አይነት ነገር የለም። እኛ አሁን አብዛኛው አትሌት እኮ ያው የተወሰነው ወጣቱ የተወሰነ እንትን ሊያደርግ ይችላል። አብዛኛው እንደውም እኮ እዛው ላለ ፌዴሬሽን አካባቢ ላለ፣ እኔ ለምሳሌ እዛ በነበርኩበት ሰዓት፣ በምወስድበት ሰዓት እዛው ፌዴሬሽን አካባቢ ላሉ ሰዎች ነው የምሰጠው እንጂ ያን ያክል እንደዚህ ቢዝነስ አድርጎ እንትን የሚል የለም። ምናልባት ግን ያልተለመደ አሰራር ከመጣ ደግሞ እዛ ጋር ያው እውነት ነው።
ግን እኔ ደግሞ ምለው ከሰጣችኋቸው በኋላ ያ ነገር የእነሱ ንብረት ነው፣ አይመልሱትም አይደል?
ከየት ይመጣል ገዥስ እዛ?
ይኸውልህ፣ አሁን እኔ ለምሳሌ የኔን personal experience ልንገርህ።
በርሊን 2009 በሄድኩበት ሰዓት ላይ በተወሰነ ደረጃ ተሰጥቶ የነበር ትጥቅ። ከዛ በኋላ የሌሎች አገር ሰዎች የኢትዮጵያን ቱታ በጣም ይፈልጋሉ። የሚሉት ነገር ምንድን ነው? እንቀይራችሁ ይላሉ። በቅያሬ ማስታወሻ አድርገን እንውሰደው። ደግሞ የኢትዮጵያ የአትሌቲክስ ውጤት ጥሩ ስለሆነ quality ውም አዲዳስ የሚያመርተው የተሻለ ነው።
እውነት ነው።
እሱን ደግሞ ፈልገው በቃ አሳደው ቱታውን ስጡን፣ ማሊያውን ስጡን፣ እንትኑን ስጡን ማስታወሻ ብለው የፈረንሳይም የሌሎች እንትኖችም እኔና ዳንኤል ጋሻውን ሲጠይቁን እኔ በግሌ አውቃለሁ። ከዛ ውጪ እንደውም ለእኔ በጣም ሁልጊዜም የሚያሳፍረኝ ነገር ምንድን ነው? After all this experience ለትጥቅ የሚደረገው ሽሚያና ድብድብ ነው ለእኔም በጣም የሚያሳፍረኝ። ፈረንጆቹም የሌሎች ሀገር ሰዎችም በወቀሳ መንገድ የሚያነሱት ምነካችሁ ሲሉ በጆሮዬ የሰማሁት እንደዛ አይነት experience ኦችን ነው የሚል ነው። ሌላ ግን ማንሳት የምፈልገው ጥያቄ እናንተ አሁን የተመረጣችሁት የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ፣ እኔ ከዚህ በኋላ አዲስ ብዬ አልጠራችሁም ስለሽ 10 ወር አዲስ የሚያስብል አይደለም፣ ወይም አዲስነት ከዚህ በኋላ በምክንያትነት በሰበብነት መጠቀስ አለበት ብዬ አላምንም።
እውነት ነው።
የእስካሁኑንም አልቀበለውም። እኔ የእኔ ጥያቄ ግን እናንተ ሰላም ናችሁ ወይ? Team ኡ ላይ የሚታየው የአትሌቶች የእርስ በርስ ግንኙነት ደካማ እንደሆነው የስራ አስፈጻሚው የእርስ በርስ ግንኙነት ደካማ ነው ወይስ ጠንካራ ነው?
ይሄ የኛ ስራ አስፈጻሚ ማለት ጥሩ ነው። እኔ መጥፎ እንትን አላየውም። ሀሳቦች በደንብ ይነሳሉ። ሁሌም አንድ መሆን አይጠበቅም። በደንብ ነገሮች ላይ በደንብ detail እንወያያለን። አይ ጥሩ ነው፣ መጥፎ አይደለም እና ያን ያክል እንደዚህ እንትን የሚልም አይደለም። እኔም ደግሞ ያው የማስተባበር አንዳንድ ነገሮችንም እንትን የማድረግ ግዴታ አለብኝ። እነኛ ነገሮች እያደረግን ጥሩ ነው፣ ለለውጥ የተዘጋጀ ነው። ያው መተራረም ያለብን ቦታ ላይ እየተራረምን እየተገማገምን ሰፊ ውይይቶች ነው የምናደርገው፣ ጊዜ ወስደን ማለት ነው። በጣም ጊዜ ወስደን እና እንዴ በይድረስ ይድረስ የሚታለፉ ነገሮች የሉም እና ጥሩ ነው ብዬ ነው የምወስደው እኔ።
እርግጠኛ ነህ?
አዎ።
ምንም በሀሳብ መለያየት ሊኖር ይችላል። ነገር ግን መገፋፋት የሚመስሉ የእንትና group የእንትና group የሚል አይነት ነገር የለም ምንም።
አይ እዛ የሚያደርስ አይደለም። የሀሳብ ልዩነቶች ይኖራሉ። የሀሳብ ልዩነቶችን ደግሞ ማክበር ግዴታ ነው። ግን መጨረሻ ላይ ወደ አንድ እንመጣለን።
ከዛ በአንድ ስሜት በጋራ እንደ team እየሰራችሁ ነው።
አዎ፣ ይሄ ግዴታ ነው።
እሺ፣ ስራ አስፈጻሚው እንግዲህ አዲስ ሰሞኑን ያደረገው ትልቁ ነገር የጽህፈት ቤት ኃላፊውን ዶክተር አመንሲሳን አድርጎ መሰየም ነው። ይሄ የኢትዮጵያ አትሌቲክስን ከማሻሻል አንጻር ፋይዳው ምንድን ነው?
ብዙ ነገሮች ይሰራሉ ከዚህ በኋላ። ቅድም እንዳልኩ የኢትዮጵያ አትሌቲክስ ፌዴሬሽን ብዙ መስራት የሚገባቸውን ስራዎች ያልሰራቸው ነገሮች አሉ። ቅድም ውድድሮቻችን በጣም እኛን የሚመጥኑ አይደለም። ስልጠናችንም እንደዛው፣ ጽህፈት ቤት ሰራተኞቻችንም እንደዛው፣ እስከታች እስከ ክልል ድረስ ፌዴሬሽኖቻችን ወይም ክለቦቻችንም ጭምር እንዴት ይሰራሉ የሚለውን ነገር በስፋት ይሄ ተቋም በደንብ ተደራጅቶ ካልሰራ ካልመራ ተገቢው ውጤት ማምጣት አይቻልም። ስለዚህ ያንን ለማድረግ ያው የተለያዩ ስራዎች እናደርጋለን። ሰሞኑንም አንዳንድ ነገሮች እናደርጋለን ብዬ አስባለሁ። እንሞካክራለን።
የመጨረሻ ጥያቄ፣ አሁንም ስትመረጥ ለሸገር ስፖርት ተናግረህ የነበረው ነገር አለ። ወዲያው አረገዋለሁ ብለህ የተናገርከው መደረግ የተቻለ ያልመሰለኝ ትልልቅ ከሚባሉት አትሌቶች ጋራ በቅርበት እንሰራለን የሚል አንድ፣ ወዲያው የምክክር መድረክ እንዲዘጋጅ አደርጋለሁ የሚል ስትመረጥ ወዲያው ከምታደርጋቸው ነገሮች ብለህ የነገርከንና በድምፅ የያዝነው ወደፊት በዚሁ እንጠይቅሃለን ያልነውና አዎ እንድጠይቁኝ እፈልጋለሁ ያልክበት ጉዳይ ነው። 9 ወር አለፈ። ምን ነው?
ውይይቶች አድርገናል ከአትሌቶች ጋራ፣ ከባለስልጣን ከማን ነው ከአሰልጣኞች ጋራ፣ ከሚመለከታቸው ጋራ ሰፋፊ ውይይቶች በተለይ አካዳሚ ላይ አድርገናል።
ስትመረጥ በነገርከን መንገድ ግን የተደረገ ነገር የለም።
ለምሳሌ አይ አድርገናል። ለምሳሌ በግልም አድርገናል። አንዳንድ እንደዚሁ ለምሳሌ ከሀይሌ ጋራ በደንብ አድርገናል፣ ተወያይተናል። ያው ካሉት አትሌቶች ጋር በተለይ እየሮጡ ካሉትም የተወሰኑትም ያው ስብሰባ ሲጠሩ የሚመጡ አሉ፣ የማይመጡ አሉ። እሱ አለ።
በደንብ ሄደንበታል ማለት አይቻልም። ግን
ለምሳሌ ቆይ ስለሽ ቆይ ለምሳሌ አይ ነው አሁን አንተ ነህ ኃላፊነት ላይ ያለው፣ እነሱ በጣም ብዙ ጉዳይ ያላቸው መምጣትም ላይፈልጉ ይችላሉ። የእነሱ መምጣት ያግዛል እስካልክ ድረስ አንተ ነህ initiative ን መውሰድ ያለብህ። አንተ ስልህ as a president እና ስራ አስፈጻሚ ኮሚቴዎቹ ማለት ነው። አሁን ሰሞኑን ከውጤት መጥፋት በኋላ ካፒታል ሆቴል ላይ የምክክር መድረክ አረጋችሁ። በእኔ እምነት ያኔ ቃል የገባኸው ወዲያው እንዲደረግና አሁን የተበላሸው ውጤት እንዳይበላሽ ግብአት ለማግኘት ትጠቀምበታለህ ብዬ ነበር የጠበቅኩት። ይሄንን አላጎደልክም?
እዛ ላይ ይኸውልህ ጠርተናቸዋል ሁሉንም ማለት ነው።
የትኛው ላይ?
አሁን እኛ በሚደረጉ ዝግጅቶች ላይ በሙሉ፣ በሚደረጉ ውድድሮች ላይ በሙሉ ፌዴሬሽኑ ሁሉንም አትሌት ይጠራል። የድሮ አትሌትም አሰልጣኝም ሁሉንም ይጠራል ማለት ነው። አብዛኞቹ ያው ለመገኘት ፈቃደኛ አይሆኑም አብዛኞቹ ማለት ነው። እንደውም ይኸው መልእክቴን በአንተ በኩል ላስተላልፍ። ይምጡ ይምጡ፣ ስንጠራቸው ይምጡ። ቤታቸው ነው፣ በጋራ ነው የምናስተካክለው። ኬንያ እንዴት እንደሚያስቀኑ አቤ፣ ይሄን ዓለም ዋንጫ ለማምጣት ስንት ሰው አይደለም ሌላ ቀርቶ አሁን አንድ የ800 ሜትር ሯጭ ነበረች ከኛ ጋር ስትሮጥ የነበረች ማለት ነው። የ refugee አሰልጣኝ ነች በ World Athletics ስር ማለት ነው። እነ ቴግላ ላራፔ እዛ ውስጥ ነው የሚሰሩት። ስንት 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 commentator ናቸው። ለምሳሌ አንድ ብዙ ጊዜ እሱ እንደ pacemaker ነበር የሚታወቅ ልጅ አለ። እንደ pacemaker የሚያገለግል ልጅ የኬንያ አንድ ረጅም ሯጭ አለ። ለነ ኃይሌም ለነ ቀነኒሳ ብዙ ጊዜ ሆኗል። የ World Athletics commentator ነው። እነ 800 ሜትር ሯጩ እነ ቦንጌ የሚባል አለ። እዛ ውስጥ አሉ። የኛ አንድ ሰው የለም።
እኔ ግን አሁን በእኔ በኩል ያቀረብከውን ጥሪ እንደ ጥሪ አትውሰደው። ለምን መሰለህ? አንደኛ ቦታ አልጠቀስክም። እዚህ ቀን እንገናኝ፣ እዚህ ቦታ ምናምን የሚል ነገር የለውም። መደበኛ ጥሪ በ small group፣ ምክንያቱም እናንተ ጋር ያለው አቅም፣ አንተ ጋር ያለው አቅም ገዛኸኝ ጋር፣ ቀነኒሳ ጋራ፣ ጥሩነሽ ጋራ፣ መሰረት ጋራ፣ ገብረ እግዚአብሔር ጋራ፣ ሌሎቹም እና አሰፋ መምጣት የሚችሉበት እድል ካለ እንዲመጡ አድርገህ በ small group እንድትገናኙና እንድትመካከሩ ለምን አትሰራም አንተ? እሱን እኮ እንደምትሰራ ነበረ እኔ የምጠብቀው ቃል ገብተህ በነበረው መሰረት። አሁን የካፒታል ሆቴሉ ሁሉም ነው የተጠራው፣ ግን ደግሞ በ small group እስኪ ትልልቅ አትሌቶች ያሉበት ሀገር ነው። ለምንድን ነው እንዲሆን ነው ብለን የምንወቃቃ? እንደውም ያኔ ስትጠቅሰው ስለሺ በድምፅም ልናሰማው ብንችል በጣም ደስ ይለኛል። ይሄ እንደውም ለእኔ በጣም ቀላሉ ስራ ነው ብለህ ጠቅሰዋል። ግን ቀላሉን ነገር አላረከውም።
እንግዲህ በእርግጥ ያው በዚህ እንደ small group በ small group ደረጃ አላደረግንም። ዝም ብለንም አሁን ለምሳሌ ውድድር ላይ ምናምን እንትን ስንል የተወሰኑት አይደለም ሌላ እኮ ያው ከቤት ራሱ እነ ጥሩዬም አይመጡልንም።
እሱ እንኳን ሳሎንም ትነጋገራላችሁ፣ እንዲህ ለምን አታረግም ትላለች፣ ግን ትደግፈዋለች።
ለምሳሌ የዛሬ ዓመት ውድድር ስናደርግ ሁሉንም ለመጥራት ሞክረን አብዛኛው በታች በኩል ነው ቆሞ ሲያይ የነበረው እና ውድድሮችም እንዳጋጣሚ ያልተፈጠሩልንም ትልልቅ ለምሳሌ አዲስ አበባ አሁን ስቴዲየሙ ቢያልቅልን እዛ ላይ በስነ ስርዓት ነገሮችን የምናደርግበት ሊፈጠር ይችላል።
እኔ አሁንም ያላልኩትን ነው እያልከኝ ያለው። በውድድር ወቅት ጥራቸው አይደለም፣ በእናንተ መካከል ስለሺ ክፍተት እንዳለ አገር ያውቀዋል። እማናቅ አይምሰላችሁ። ስለምናቅ ያንን ክፍተት ብትፈቱት ጠንካራ አቅም ትፈጥራላችሁ ነው የእኔ ጥያቄ ይሄ ነው እንጂ ጃልሜዳ፣ አዲስ አበባ ስታዲየም ወይም አዲስ አበባ ስታዲየም ውድድር ላይ ውድድሩን እንዲከታተሉ ለአትሌቶቹ ሞራልና ጉልበት እንዲሆኑ ምናምን አይደለም። መጀመሪያ የእናንተን ቦንድ ጠንካራ ማድረግ ይሻላልም ይገባልም ነው። እዛ ላይ ለምን ትሰንፋላችሁ?
አልሰነፍንም። ያው በእርግጥ ያው የምታያቸው ነገሮች የሚጋብዙ ያልሆኑ ነገሮች አሉ። እኛም እዚህ ስንሆን ያው የምናያቸው አንዳንድ ነገሮች አሉ። ግን እኛ አሁንም ራሳችንን ክፍት አድርገን በሚያስፈልገው ሁሉ አለን። አንተ ያልካቸውንም ነገሮች አሁንም ለማድረግ እንሞክራለን። ሞካክረናለን እኮ። ያው እንግዲህ በስፋት የተወሰኑት አንድ ሶስት አራት ናቸው። አብዛኞቹ ያው ይመጣሉ።
እንትን ያሉት እነሱንም እንሞክራለን እንግዲህ።
በሚዲያ ወጥተው የሚተቿችሁ የቀድሞ አትሌቶች ይሄ ልክ አይደለም፣ ይሄ አይሆንም የሚሏችሁን ትቀየማላችሁ?
አንቀየምም።
እንዴት ነው የምታዩት እናንተ?
እንዴ መብታቸው ነው።
ነው የመብት ጉዳይ ሳይሆን የመብትማ መብት ነው። ማንም የሚሰጠውና የሚነፍገው እኮ ሆኖ አይደለም። ግን ከእናንተ ጋር ቅሬታ ያለመግባት ወይም እናንተ ዘንድ የቅሬታ ስሜት ያለመፈጠሩ መጠን ነው እኔ እንዳውቀው የፈለግኩት። ምክንያቱም እንደዛ አይነት ስጋት ስላላቸው ነው የምንጠይቃቸው ሰዎች።
ለምን መሰለህ፣ እኔ አሁን ለምሳሌ እንግዲህ እኔ አሁን እኛ ከበፊቶቹ ነው የተረከብነው አይደል? ይህን ፌዴሬሽን ስንረከብ ብዙ ስህተቶች አሉ። ያው ለስራው ሲባል የተሰሩ አንዳንድ ነገሮች አሉ። እኛ የማንንም ስም ወጥተን ይሄ ነው ይሄ ነው ብለን አልወቀስንም። የመውቀስ ሳይሆን በቃ ያለውን የማስተካከል፣ የመወነጃጀል ሳይሆን የመጣውን ተቀብለን ያሉትን እኛ ስራ የመስራት፣ ከኛ የሚጠብቀው ስራ የመስራት ነው የሚለውን ነው የምንወስደው እንጂ እንትና በዚህ አድርጎ ይሄን እንደዚህ አድርጎ ይሄን እንደዚህ አድርጎ ምናምን እንደሚለው አንገባም።
እንደውም አንድ ነገር አስታወስከኝ። የቀደመው አመራር ላይ የነበረ የአሰራር ክፍተት ኦዲት ተደረገ አይደል? ተመረመረ። የምርመራ ውጤት ለምንድን ነው ይፋ ያልተደረገው?
ተደርጓል። ያላለቁ ነገሮች አሉ። አብዛኛው ተደርጓል። በፓርላማም ተገልጿል። እኛም ያየናቸው አሉ። አብዛኞቹ በአሰራር የምናስተካክላቸው ናቸው። በአሰራር እያስተካከልናቸው ነው። እነ ቅድም እንደነገርኩ የተወሰኑ ክፍተቶች ቢኖሩም እነኛ ክፍተቶችም ደግሞ የተፈጠሩት ከስራ አንጻር ነው። እሱም ደግሞ በራሱ አግባብ እየሄደ ያለ ነገር አለ።
እሺ፣ በጣም እናመሰግናለን። በእኛ በኩል ጥያቄዎቻችንን ለጊዜው ማንሳት ያለብንን ጨርሰናል። ለወደፊት ስንፈልግ አሁን ባለፋህን መጠን እንደማታለፋን ተስፋ እናደርጋለን። ለአሁን ግን በጣም እናመሰግናለን። አልፍተህናል፣ አልፍተህናል። ለማንኛውም
በጣም እኔም አንድ መልእክት ላስተላልፍ።
እሺ።
ሚዲያ ቅድም እንዳልከው የኢትዮጵያ ከኛ አንዳንድ ያለውን ችግር ተረድተን ያደረግነው ነገር ምንድን ነው? ለሚዲያም ለሕዝብም ለመንግስትም ብዙ ያለው ነገር በሙሉ ክፍተቱ እንዲታይ ያለው ነገር እንትን እንዲል ጥረቶችን አድርገናል። የኢትዮጵያ አትሌቲክስ ያው ማደግ የሚችለው የፈለግንበት ቦታ የሚደርሰው የሁላችንም ድጋፍና የሁላችንም እኩል የጋራ ግንዛቤ ይኖረን ነው ብለን እናስባለን። እኔ አሁን በአንተ ሚዲያ ማስተላለፍ የምፈልገው ለሚዲያው ነው።
እሺ።
ሚዲያው የቅርብ ክትትል እንዲያደርግ፣ ስፖርቱን ልክ በስፖርት ልክ እንዲያይ እና አንዳንድ ስርዓት ባለው ቅድም በተነጋገርነው professionalism የሚለውን መንገድ የተከተለ እንዲሆን እና አንዱ ወደሚፈልገው የሚነዳው ሳይሆን ሚዲያው በቃ ስርዓት ባለው መልኩ ስፖርቱን እንዲያውቀው ከዚህ በፊት ስታደርጉ በነበረው ልክ አሁንም እንድታደርጉ፣ አሁንም እያደረጋችሁ ያለው ነገር ቀላል አይደለም። እኛም ለሚዲያ በጣም ክፍት ነን። ውድድሮቻችንን፣ ስልጠናዎቻችንን እናሳድጋለን ብለን ስንል ያው ከእናንተ ጋር ነው፣ በእናንተ በኩል ነው የሚያድግልንና የእናንተ ድጋፍና ክትትል አይለየን። ግን ደግሞ በደንብ ለማወቅም ለመቅረብም የስሚ ስሚም ሳይሆን ቀርባችሁ ለማወቅም ለመገንዘብም ለማንበብም ያው በፊት በምታደርጉት ልክ ከዛ በላይም ብትሰሩ ጥሩ ነው፣ ስፖርታችንን ይደግፋል ብዬ አስባለሁ እና በዛ ልክ ብትሰሩ የሚለውም ማስተላለፍ እፈልጋለሁ።
ምንም ቃል እንገባለን። በእኛ በኩል በቅርበት ሁሉንም ነገር እንከታተላለን። ለሕዝብ ማሳወቅ ያለብንን እናሳውቃለን። ለአሁን ግን በጣም እጅግ በጣም አድርገን እናመሰግናለን።
እሺ።
እሺ። አብራችሁን ስለነበራችሁ አድማጮቻችን እጅግ በጣም አድርገን እናመሰግናለን። እንግዲህ ሰፋ ያለ ውይይት ከኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ስለሺ ስህን ጋራ አድርገናል። ክብረት ይስጥልን እንላለን። ሌሎች ጥያቄዎቻችንን በሌላ ጊዜ ደግሞ ለማስመለስ ጥረት እናደርጋለን። በያላችሁበት ሰላም ሁኑ። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.